በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ስም የተሰየሙ ቅዱሳን። ክርስቶስ የሚለው የጽርዕ ቃል ሲሆን በዕብራይስጥ ማስያስ፣ በግዕዝ ቅቡዕ፣ በአረብ መሲህ ይለዋል። አቡነ እስትንፋሰ ክርስቶስ። አቡነ እስትንፋሰ ክርስቶስ አባታቸው መላከ ምክሩ፣ እናታቸው ወለተ ማርያም ይባላሉ። የተወለዱባት ልዩ ቦታው ወሎ ክፍለ ሀገር ዳውንት ነው። በተወለዱ ዕለት ተነስተው በእግራቸው ቆመው ሦስት ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው ፈጣሪያቸውን አመስግነዋል። የስማቸው ትርጓሜ የአብ የወልድ የመንፈስ ቅዱስ እስትንፋስ አንድም የክርስቶስ እስትንፋስ ማለት ነው። ቅዱስ ሚካኤል እየጠበቃቸውና በመንገዳቸው ሁሉ እየመራቸው ነው ያደጉት። መንፈስ ቅዱስ ልቦናቸውን ብሩህ አድርጎላቸው በ5 ዓመታቸው የቅዱሳት መጻሕፍትን ቃላትን ብሉያትንና ሐዲሳትን ድርሳናትንም ጠንቅቀው አውቀዋል። በተወለዱ በ14 ዓመታቸው ወደ አቡነ ኢየሱስ ሞዐ ደብረ ሐይቅ ገዳም ሄደው ከባሕር ዳር ቆመው የሙሴን ጸሎት ወደ እግዚአብሔር በጸለዩ ጊዜ የታዘዘ መልአክ መጥቶ ባሕሩን አሻግሯቸው ወደ ቤተ ክርስቲያን ገብተዋል። ለ3 ዓመታት ያህል በሐይቅ ገዳም ለመነኮሳት እንጨት በመልቀምና ውሃ በመቅዳት ለአባቶች መነኮሳት ምግብ የሚሆናቸውን ዓሣ ከባሕር ውስጥ በማውጣት አገልግለዋል። አባታችን እስትንፋሰ ክርስቶስ 40 መዓልትና 40 ሌሊት ከጾሙ በኋላ ምንም እህል ሳይቀምሱ ጌታችን ኢየሱስ ክርስቶስ አስቀድሞ ለሙሴ በደብረ ሲና እንደሰጠው ለአባታችንም ወደ እርሳቸው መጥቶ 10ሩን ቃላተ ኦሪትና ስድስቱን ቃላተ ወንጌል በውስጣቸው የተጻፉባቸው ሁለት ጽላቶች ሰጥቷቸዋል። አቡነ እስትንፋሰ ክርስቶስ ቤተ ክርስቲያን ከሰሩ በኋላ ዕለቱን ስንዴ ዘርተው ወይን ተክለው ጽድን ወይራንና ግራርን ተክለው በአንዲት ቀን ለቤተ ክርስቲያን አገልግሎት ዕለቱን አድርሰዋል። ስንዴውን ለመሥዋዕት ወይኑን ለቁርባን በተአምራት አድርሰዋል። አባታችን በጸሎት ላይ እንዳሉ መልአኩ ቅዱስ ሚካኤል ተልኮ መጥቶ አባታችንን በደመና ጭኖ ወስዶ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት አቆማቸው። ጌታም በቅዱሳኑ ሁሉ እንዲባረኩ ካደረጋቸው በኋላ መልአኩን ወደ ተወለድኩባትና ወደ ኖርኩባት ቦታ ወደ ኢየሩሳሌም አድርሰው ብሎት ኢየሩሳሌምን አሳልሞ ሀገራችን መልሶ አምጥቷቸዋል። አባታችን ሁሉንም የኢትዮጵያን ቅዱሳት ገዳማት ተዘዋውረው ሲጎበኙ የየገዳማቱ ቅዱሳን ሁሉ በአካል ይገለጡላቸው ነበር። ጎጃም ውስጥ እያስተማሩ፣ እያጠመቁ፣ የታመሙትን እየፈወሱ፣ የዕውራንን ዓይን እያበሩና ሙታንን እያስነሱ ብዙ ካገለገሉ በኋላ ለ9 ዓመታት በባሕር ውስጥ ገብተው ቁልቁል ተዘቅዝቀው ለኢትዮጵያ ጸልየው የምሕረት ቃል ኪዳን ተቀብለዋል። ከ9 ዓመት በኋላ ጌታችን መጥቶ ከመነኮሳት ሁሉ ብልጫ ያለ ወዳጄ ሆይ ኢትዮጵያንና ሕዝቦቿን ምሬልሃለሁ፣ ከዚህ ባሕር ውጣ በማለት በሞት የሚያርፉበትን ቦታ ነግሯቸዋል። ጻድቁ ወደ ደብረ አስጋጅ በሚሄዱበት ጊዜ ፀሐይ ልትገባ ስትል በጌታችን በኢየሱስ ክርስቶስ ስም አውግዤሻለሁ፣ ለመስፍን ኢያሱ በገባኦን እንደ ቆምሽ አሁንም ቀጥ ብለሽ ቁሚ ብለው ገዝተው ፀሐይን አቁመዋል። አቡነ እስትንፋሰ ክርስቶስም ደብረ አስጋጅ ሲደርሱ ፀሐይ አፍ አውጥታ አቡነ እስትንፋሰ ክርስቶስ ሆይ እገባ ዘንድ ፍታኝ ስትላቸው እግዚአብሔር ይፍታሽ ባሏት ጊዜ ጠልቃለች። ጻድቁ ሌላው በእጅጉ የሚታወቁበት አንድ ትልቅ ቃል ኪዳን አላቸው። በአምላክ ልቦና የሚገኝ፣ በእመቤታችን በቅድስት ድንግል ማርያም ልቦና የሚገኝ፣ በቅዱስ ሚካኤልና በቅዱስ ገብርኤል ልቦና የሚገኝ እንደ መልክአ መድኃኔ ዓለም ያለች እጅግ አስገራሚ ጸሎት አለቻቸው። እርሷን ጸሎት በጸለዩ ጊዜ እልፍ ነፍሳትን ከሲኦል ያወጣሉ። ጸሎቷም የመድኃኔ ዓለምን የሰውነት ክፍሎች በሙሉ እየጠቀሰች እያንዳንዱ የሰውነት ክፍሎቹ የተቀበሉትን ጸዋትወ መከራዎች ሁሉ ትዘክራለች። በእያንዳንዱ ክፍልም የጸሎት ማሳረጊያ አቡነ ዘበሰማያት ይደግማሉ። ንስሐ የገባ ኃጢአተኛ ሰው እንኳን ቢሆን ይህችን የአቡነ እስትንፋሰ ክርስቶስን ጸሎት በጸለየ ጊዜ 1000 ነፍሳትን ከሲኦል እንደሚያወጣ ጌታችን በማይታበል ቃሉ ለአባታችን ነግሯቸዋል። እያንዳንዱን የመድኃኔ ዓለምን የሰውነት ክፍሎች በሙሉ እየጠቀሰች መከራዎቹን የምትዘክረውን ይህችን በአምላክ ልቦና ያለች ግሩም የሆነች ጸሎት ነፍሳትን ከሲኦል አታወጣም ብሎ የሚጠራጠር ቢኖር መንግሥተ ሰማያትን አያያትም። ጻድቁ ታኅሳስ 9 ቀን ተወልደው ሚያዝያ 9 ቀን በታላቅ ክብር አርፈዋል። ገድለ እስትንፋሰ ክርስቶስ። አቡነ አካለ ክርስቶስ ዘቤጌ ምድር። አቡነ አካለ ክርስቶስ ዘቤጌ ምድር ከአባታቸው ከገላውዲዮስ ከእናታቸው ወለተ አዳም ጌታችን በተወለደበት ዕለት ታኅሳስ 29 ቀን ተወለዱ። በተወለዱም ጊዜ ሙት አስነስተዋል። የአቡነ እስትንፋሰ ክርስቶስ ደቀ መዝሙር ሲሆኑ በ21 ዓመታቸው ነው በሐይቅ ገዳም የመነኮሱት። ዘገብርኤል የተባለ በስሙ አሳሳች የሆነ ጣዖት አምላኪ ለጣዖት ካልሰገድክ ብሎ ወስዶ በእጅጉ አሰቃይቷቸዋል። በአምስት ችንካሮች ቸንክሮ ሲያሰቃያቸው ጌታችን ተገልጦላቸው እንደ ጊዮርጊስ ጽና ብሎ ተስፋውን ሰጥቷቸዋል። ጻድቁ ሀገራቸው ጋይንት ሲሆን በዚሁ አካባቢ ምዕራፈ ቅዱሳን በተባለው ቦታ አንድ የወይራ ዛፍ ተደግፈው ሳይንቀሳቀሱ 40 ዓመት ቆመው የጸለዩባት የወይራ ዛፍ ዛሬም በገዳሙ ተከብራ ትኖራለች። ቤተ መቅደሱ ሳይታጠን የቀረ እንደሆነ ወይም ዲያቆኑ መብራት ሳያጠፋ የሄደ እንደሆነ የጻድቁ መቋሚያቸው እንደ ሰው አፍ አውጥታ ታቃጭላለች። ያበደ ሰው በመቋሚያቸው 7 ጊዜ ቢተሻሽባት ይድናል። በአካባቢው ብዙ መርዛማ እባቦች ቢኖሩም የአቡነ አካለ ክርስቶስ ስም ከተጠራባቸው ምንም ጉዳት አያደርሱም። በሌላ ቦታም ሆኖ እባብ የነደፈው ሰው እምነታቸውን ከተቀባ፣ ጸበላቸውን ከጠጣ ፈጥኖ ይድናል። ይህም ለጻድቁ የተሰጣቸው ልዩ ቃል ኪዳን ነው። አቡነ መልክዓ ክርስቶስ። አቡነ መልክዓ ክርስቶስ በትውልዳቸው ሰላሌ ናቸው። ወደ ሰሜን ወሎ ዳውንት ሄደው በተጋድሎ መኖር እንደጀመሩ አንዳንድ የዘረኝነት በሽታ ያለባቸው ሰዎች ያለ ሀገሩ መጥቶ እያሉ አጉረመረሙባቸው። ተማሪዎቻቸውንም አባረሩባቸው። ጻድቁም በዚህ ቢያዝኑ በአካባቢው መቅሰፍት ተልኮ ክርስቲያኑን ብቻ እየመረጠ ሲፈጅ እስላሙን ግን አልነካውም ነበር። እግዚአብሔር አማኝ ነኝ የሚሉትን ክርስቲያኖች ከአሕዛብ ለይቶ የቀጣበት መንገድ አስገራሚ ነው። በኋላም ከመቅሰፍቱ የተረፉት ከአቡነ መልክዓ ክርስቶስ እግር ስር ወድቀው በድለናል ማሩን ብለው ከለመኗቸው በኋላ እግዚአብሔር ይቅር ይበላችሁ ቢሏቸው መቅሰፍቱ ወዲያው ቆሞላቸዋል። ጻድቁ ከበሸሎ ወንዝ ውሃ የሚቀዱባት አህያቸውን ጅብ ቢበላባቸው በአህያው ፈንታ ጅቡን ገዝተው 7 ዓመት ውሃ አስቀድተውታል። ገዳማቸው ወሎ ዳውንት ከአቡነ እስትንፋሰ ክርስቶስ ገዳም ትይዩ ቦታ ላይ ይገኛል። አቡነ ሐዋርያ ክርስቶስ። አቡነ ሐዋርያ ክርስቶስ የትውልድ አገራቸው ሸዋ መራቤቴ ነው። ጻድቁ ተሰውረዋል እንጂ አልሞቱም። ገና ወደፊት መጥተው በሰማዕትነት ይሞታሉ። የነበሩበት ዘመን በጻድቁ ንጉሥ በአፄ ገብረ ማርያም ሐርበይ ዘመን ነው። ጻድቁን መልአኩ ከሚያገለግሉበት ከወሎ የህላ ሚካኤል ወደ ደብረ በንኮል ገዳም ወስዷቸው እንዲመነኩሱ አድርጓቸዋል። የቆረቆሩት አቡነ ሐዋርያ ክርስቶስ ገዳም ወሎ መሃል ተከዜ ውስጥ ይገኛል። ሙሽራው ገብረ ክርስቶስ። ሙሽራው ገብረ ክርስቶስ ወላጅ አባቱ የቁስጥንጥንያ ንጉሥ ቴዎዶሲዎስና እናቱ ንግሥት መርኬዛ በስለት ያገኙት ብቸኛ ልጃቸው ስለሆነ ሃይማኖትን እያስተማሩ በምግባር በእጅጉ ተንከባክበው አሳድገውታል። የአባቱን ንግሥና በመውረስ ቁስጥንጥንያን እንዲገዛላቸው በመፈለግ ወላጆቹ ለአካለ መጠን ሲደርስ የሮሙን ንጉሥ ሴት ልጅ አጋቡት። እርሱ ግን ዓለምን ፍጹም በመናቅ የክርስቶስን መስቀል ለመሸከም የተዘጋጀ ነበርና የሰርጉ ዕለት ሌሊት የእርሱንም ሆነ የሙሽራይቱን ድንግልና እንደጠበቀ ከጫጉላ ቤት ወጥቶ በመርከብ ተሳፍሮ ሩቅ ሀገር በመሄድ በቤተ ክርስቲያን ተቀምጦ ከነዳያን ጋር ተደባልቆ በመለመን ለምኖ ያገኘውንም ለሌሎች እየመጸወተ በጾም በጸሎት ተጠምዶ 15 ዓመት ኖረ። እመቤታችን ተገልጻ ለአንድ የቤተ ክርስቲያኑ አገልጋይ የገብረ ክርስቶስን ጽድቅ ብትነግረው ምስጢሩን ለሀገሩ ሁሉ አዳረሰበት። ሙሽራው ገብረ ክርስቶስ ግብሬ ታወቀ፣ ከዚህ ውዳሴ ከንቱ ልሽሽ በማለት ወደ ሌላ ሀገር በመርከብ ሲጓዝ ፈቃደ እግዚአብሔር መርከቢቱን ያለ አቅጣጫዋ ወስዶ አባቱ ደጅ አደረሰው። ማንነቱን እንደደበቀና ዓለምን ምን ያህል እንደናቃት ይረዳ ዘንድ በአባቱና በንጉሡ ደጅ የኔ ቢጤ ለማኝ ሆኖ ለአባቱ ውሾች የሚሰጠውን ፍርፋሪ እየተመገበ አሁንም 15 ዓመት ሙሉ በትዕግስት ተቀመጠ። የአባቱ አሽከሮች እንኳን እጣቢና ቆሻሻውን ሁሉ እየደፉበት ሲያሰቃዩት፣ የአባቱ ውሾች ግን የእግሩን ቁስል ይልሱለት ነበር። በአጠቃላይ ገብረ ክርስቶስ እጅግ የተከበረ የታላቅ ንጉሥ ልጅ ሲሆን፣ ነገር ግን ዓለምን ፍጹም በመናቅ ስለ ጽድቅ ተሰዶ እየለመነ ያገኘውን እየመጸወተ በጾም በጸሎት እየተጋደለ 30 ዓመት ሙሉ ተቀመጠ። በመጨረሻም ጌታችን እመቤታችንን፣ ቅዱሳን መላእክትን ሁሉ፣ ከገብረ ክርስቶስ በፊት የነበሩ ነቢያትን ሁሉ፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን ሁሉ አስከትሎ መጥቶ ቃል ኪዳን ከገባለት በኋላ ከጌታችን ጋር አብረውት የመጡት ሁሉ በታላቅ ክብርና ምስጋና እያመሰገኑት ጌታችን ክብርት ነፍሱን በእቅፉ ተቀብሎ አሳርጓታል። የቁስጥንጥንያው ሊቀ ጳጳሳት አባ ቴዎፍሎስ በቅዳሴ ላይ ሳሉ ከንጉሡ ቤት ሄደው የገብረ ክርስቶስን ሥጋ እንዲያመጡ የእግዚአብሔር ድምፅ ከሰማይ በትእዛዝ መጣላቸውና ሄዶ ቢያዩ የገብረ ክርስቶስን ሥጋ በንጉሥ አባቱ ደጅ ወድቆ አገኙት። በገብረ ክርስቶስም እጅ ላይ በጥቅል ወረቀት የተጻፈ ደብዳቤ ነበርና ወስደው ሊያነቡ ሲሞክሩ ወረቀቱ አልላቀቅ ብሎ ፈጽሞ እምቢ አላቸው። ብዙ ምህላና ጸሎት ከተደረገ በኋላ ወረቀቱ ከእጁ ላይ ተላቀቀና ሲነበብ ገብረ ክርስቶስ ስለ አምላኩ ፍቅር ብሎ ለ30 ዓመታት ያሳለፈውን እጅግ አሰቃቂ መከራ፣ በተለይም በአባቱ ደጅ ማንም ሳያውቀው ያሳለፈውን እጅግ አሳዛኝ መከራና በሐዘን የሚያስለቅሰውን ታሪኩን በራሱ እጅ በዝርዝር ጽፎት ተገኝቷል። ንጉሡ አባቱና ንግሥት እናቱም ይህንን ልጃቸውን የጻፈውን መልእክት ባነበቡ ጊዜ የሚሆኑት ጠፋቸው። በጣም የሚገርመው ደግሞ ወላጆቹ ሚስት አድርገው ያመጡለት የሮሙ ንጉሥ ሴት ልጅ ለባሏ ታማኝ ሆና 30 ዓመት ሙሉ በእናት አባቱ ቤት በትዕግሥት ስትጠብቀው መኖሯ ነው። እርሷም ታሪኩ ሲነበብ ብትሰማ እንደ እብድ ሆነች። የቅዱስ ገብረ ክርስቶስን ሥጋውን ወደ ቤተ ክርስቲያን ሲወስዱ እጅግ አስገራሚ ተአምራት በድውያን ሕመምተኞች ላይ ተፈጽሟል። ከተአምራቱ የተነሳ መንገዱ በሕዝብ ተጨናንቆ አላሳልፍ ቢላቸው ንጉሡ በመንገድ ዳር ወርቅ እየበተነ ሰው ወርቁን ለማንሳት ሲሄድ በፍጥነት ወደ ቤተ ክርስቲያን አድርሰውታል። ዕረፍቱም ጥቅምት 14 ቀን ነው። ገድለ ቅዱስ ገብረ ክርስቶስ። አቡነ ገብረ ክርስቶስ ዘዳግና። ኢትዮጵያዊ ጻድቅ አቡነ ገብረ ክርስቶስ የጻድቁ ንጉሥ የአጼ ይኩኖ አምላክና የልዕልተ ወይን ልጅ ሲሆኑ ንግሥናን ትተው በመልአክ መሪነት አክሱም ሄደው ነው የመነኑት። በዚያም አስደናቂውን ባለ 12 ቤተ መቅደስ ገዳም ገድመዋል። ቀደምት የተባሉትን ብዙ መነኮሳትንም አመንኩሰዋል። አቡነ ገብረ ክርስቶስ ጻድቁ በአንድ ወቅት ረሃብ ሆኖ ከብቶች አልቀው የሚታረስ ቢጠፋ እጃቸውን አጨብጭበው አንበሳና አጋዘንን ጠርተው በአንድ አድርገው ጠምደዋቸው አርሰውና ዘርተው ዕለቱን አድርሰው ሕዝቡን የመገቡ የበረከት አባት ናቸው። ጻድቁ በተከዜ ወንዝ ላይ ሕዝቡን በተአምራት በገመድ ያሻገሩ አባት ናቸው። እንግዶች መነኮሳት ሊጠይቋቸው ሲመጡ ለእንግዶቹ ብለው ቆቅ ይዘው አርደው በድስት አድርገው ሰርተው አቀረቡላቸው። እንግዶቹ ግን እኛ መነኩሴዎች ነን፣ እንዴት ሥጋ ያበላናል እያሉ ጻድቁ የውስጣቸውን አውቀውባቸው ታርደው ወጥ የተሰሩትን ቆቆች እፍ ቢሉባቸው ቆቆቹ ነፍስ ዘርተው ከድስቱ ላይ በረው ሄደዋል። ይህን ተአምር ያዩ እንግዶችም እጅግ ደንግጠው ይቅር በሉን ብለው ንስሐ ገብተዋል። ጻድቁ ከጌታችን ታላቅ ቃል ኪዳን ተቀብለዋል። አቡነ ገብረ ክርስቶስ ዘትግራይ። አቡነ ገብረ ክርስቶስ የጻድቁ ንጉሥ የአጼ ካሌብ ልጅ ናቸው። እናታቸው ስምረተ ክርስቶስ ይባላሉ። የአጼ ገብረ መስቀል ታላቅ ወንድም ናቸው። እንደ ቁስጥንጥንያ ሙሽራው ገብረ ክርስቶስ መናኔ መንግሥት ወብስኢት ናቸው። አባታቸው አጼ ካሌብ መንግሥታቸውን እንዲወርሱና በዓለም ነግሰው እንዲያስተዳድሩ ቢጠይቋቸውም አባቴ የአንተ መንግሥት ኃላፊና ጠፊ ነው፣ የክርስቶስ መንግሥት ግን ዘላለማዊ ነው በማለት ምድራዊውን ንግሥና ትተውና ንቀው ወደ ገዳም ገብተው መንኩሰዋል። ብዙ ከተጋደሉ በኋላ በታላቅ ክብር አርፈዋል። በስማቸው ታቦት ተቀርጾላቸው ገድል ተጽፎላቸዋል። ቤተ ክርስቲያናቸው አክሱም ከአቡነ ጰንጠሌዎን ገዳም አጠገብ ይገኛል። አቡነ ክርስቶስ ቤዛነ። አቡነ ክርስቶስ ቤዛነ ትውልድ አገራቸው ተንቤን ነው። በአቡነ አረጋዊ የመነኮሱ ቀደምት አባት ናቸው። በገድል አቡነ ተክለ ሃይማኖት ላይ በተደጋጋሚ ተጠቅሰዋል። ገዳማቸው ተንቤን አሚና በተባለው ቦታ ይገኛል። ጻድቁ ዘጠኙ ከዋክብት ቅዱሳን ከተባሉት ውስጥ አንዱ ናቸው። አቡነ መርሃ ክርስቶስ። እጨጌ መርሃ ክርስቶስ የተባሉት ጻድቅ ሀገራቸው ሸዋ ሚዳ ሲሆን ለገዳማት ብዙ የደከሙ ታላቅ አባት ናቸው። ጻድቁ በተለይም ለምነው ያገኙትን በመመጽወት ይታወቃሉ። ከባለ ሀብቶች ለምነው ያገኙትን ለድሆች ይመጸውቱታል። ቤተ ክርስቲያንም ይሰሩበታል። ቅዱስ ገድላቸውና አጽማቸው በደብረ ሊባኖስ ይገኛል። አቡነ ገብረ ክርስቶስ ዘሸዋ። የትውልድ አገራቸው ሸዋ ጽላልሽ ሲሆን ከ12ቱ ንቡራነ እድ ውስጥ አንዱ ናቸው። አገረ ስብከታቸውም ሸዋ ድንቤ ነው። ደብረ ሊባኖስን ያጥኑበት የነበረው ተራቸው በጥር ወር ነበር። አቡነ መስቀለ ክርስቶስ። አቡነ መስቀለ ክርስቶስ የተባሉት ጻድቅ ትውልድ አገራቸው ወሎ ላስታ ሲሆን ከ1500 ዓመት በላይ ዕድሜ ያለው እጅግ አስደናቂ ገዳም አላቸው።
ገዳሙ በአጼ ካሌብ ዘመን የተሠራ ሲሆን እጅግ ጥንታዊ የብራና መጻሕፍት ይገኙበታል። አጼ ካሌብም በጣም ብዙ ቅርሶችን ለገዳሙ አበርክተዋል። በገዳሙ ዋሻ ውስጥ የብዙ ደጋግ ቅዱሳን አጽም ይገኛል። ይህም እንደሚዳው አቡነ መልከጼዴቅ ገዳም የተቀበረ ሰው ሰውነቱ ሳይፈርስ እንዳለ የሚታይበት ታላቅ የቃል ኪዳን ቦታ ነው። አቡነ ክርስቶስ ሐረዮ የቀድሞ ስማቸው ባህር አልቅም ይባል ነበር። በግብራቸውም ቀድሞ የባህር ጋኔን ነበሩ። አቡነ ተክለ ሃይማኖት ከባህር አውጥተው አርአያቸውንም ወደ ሰውነት መልሰዋቸው አስተምረው አጠመቋቸው። ስመ ክርስትናቸውንም ክርስቶስ ሐረዮ ብለው ሰየሟቸው። ትርጉሙም ክርስቶስ የመረጠው ማለት ነው። በመጨረሻም ለቅድስና ደረጃ አብቅተዋቸው ካመነኮሷቸው በኋላ ወንጌልን እንዲሰብኩ በጋሞ ጎፋና በቦረና ሀገረ ስብከት ላይ ሾመዋቸዋል። አቡነ ክርስቶስ ሐረዮም ወንጌልን እየሰበኩ ድውያንን እየፈወሱ ብዙ አገልግለዋል። ገድለ አቡነ ገብረ ማርያም ዘሐንታ፣ ገድለ አቡነ ተክለ ሃይማኖት። ቅድስት ክርስቶስ ሰምራ። እናታችን ቅድስት ክርስቶስ ሰምራ የትውልድ አገሯ ሸዋ ቡልጋ አውራጃ ልዩ ስሙ ቅዱስ ገይ ሲሆን እግዚአብሔርን ከሚፈሩ ደጋግ ወላጆቿ ከአባቷ ቅዱስ ደረሳኒ ከእናቷ ከቅድስት እሌኒ በግንቦት 12 ቀን ተወለደች። እነርሱም ቅድስት ክርስቶስ ሰምራን ከወለዱ በኋላ በደም ግባቷና በጠባዩዋ እየተደሰቱ የእግዚአብሔርን ሕግጋትና ሥርዓተ ቤተ ክርስቲያንን በማስተማር ስላሳደጓት ከልጅነቷ ጀምራ በሥነ ምግባር በሃይማኖት የታነጸች በመልኳም እጅግ ውብና ያማረች ሆነች። ባደገችም ጊዜ ለአቅመ ሔዋን ስትደርስ የንጉሥ ባለሟል ለሆነ ስሙ ሰምረ ጊዮርጊስ ለተባለ ደግ ሰው በሕግ አጋቧት። ከሕግ ባሏ ከሰምረ ጊዮርጊስም 11 ልጆችን ወለደች። ከእነዚህም መካከል ዘጠኙ ወንዶች፣ ሁለቱ ሴቶች ነበሩ። እናታችን ቅድስት ክርስቶስ ሰምራ በአፄ ገብረ መስቀል ዘመነ መንግሥት የነበረች ኢትዮጵያዊት ጻድቅ ስለነበረች ንጉሠ ነገሥቱ አፄ ገብረ መስቀል በትዳሯ በሥነ ምግባሯና በሃይማኖቷ በሁለመናዋ የተመሰገነች መሆኗን ዝናዋን ስለሰማ በጸሎትሽ አስቢኝ በማለት ከአገልጋዮቹ ውስጥ እርሷን እንዲያገለግሏት 174 አገልጋዮችን ላከላት። ብዙ ፈረስና በቅሎ እንዲሁም ለነገሥታት ሚስቶች የሚገባ ከሐርና ከወርቅ የተሠራ ልብስና የወርቅ ጫማም ላከላት። ነገር ግን እሷ ይህን ሁሉ ክብር አልፈለገችም። ይልቁንም ለዓላማዬ እንቅፋትና ውዳሴ ከንቱ ይሆንብኛል፣ እንደዚሁም ወርቁ ጌጡ ተሽጦ ለነዳያን ይመጸወታል። ነገር ግን እነዚህን አገልጋዮች ምን አደርጋቸዋለሁ እያለች ወደ እግዚአብሔር አመለከተች። ከጥቂት ቀናት በኋላ የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ እያበራ ሦስት ኅብስት በእጁ ይዞ መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ፣ እነሆ ይህን ኅብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻል አላት። እርሷም ፈጣሪዋን አመስግና ኅብስቱን ከመልአኩ እጅ ተቀብላ ተመገበች። መዓዛ ጣዕሙም ሰውነቷን አለመለመው። በዚህም የተነሳ እስከ 3 ቀን እህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና። ከዕለታት አንድ ቀን እንዲህ ሆነ። ከአገልጋዮቿ መካከል አንዷ ምግባሯ የከፋ ነበርና በጣም ስላበሳጨቻት በዚያች አገልጋይ አፍ ውስጥ የእሳት ትንታግ ጨመረችባት። ያም የእሳት ትንታግ እስከ ጉሮሮዋ ዘለቀና አገልጋዩን ገደላት። በዚህ ጊዜ ብጽሕት ክርስቶስ ሰምራ ደንግጣ ወደ ሌላ ክፍል ገባችና ኃጢአቷን ለእግዚአብሔር እየተናዘዘች እጅግ በጣም አዝና ጥፋቷ እንደ ጸጸታትና እግዚአብሔር አምላክም በእጇ የሞተችውን አገልጋዩን ከሥጋዋ አዋህዶ ቢያስነሳላት ያላትን ገንዘብና ሀብት ትታ ባላት ዘመኗ ሁሉ አገልጋዩ እንደምትሆን ብፅዓት ወይም ስዕለት አደረገች። እግዚአብሔርም ጸሎቷን ሰምቶ አገልጋዩን ከሞት አስነሳላት። እናታችን ቅድስት ክርስቶስ ሰምራ ልመናዬን ቸል ያላለ ቸርነቱንም ከኔ ከባሪያው ያላራቀ አምላክ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን ካመሰገነች በኋላ አስቀድማ የገባችውን ቃል አስባ ልብሰ ምንኩስናዋን አዘጋጀች። ሕፃን ልጇንም ይዛ ወደ ደብረ ሊባኖስ ሄደች። ስትሄድም በልስላሴና በእንክብካቤ የኖረ እግሯ ከመንገዱ ብዛት ከእንቅፋቱም የተነሳ ፈለግ ሲያወጣ ስጋዋን እየቆረጠች ስትጥለው ደሟ መሬት ለመሬት እየፈሰሰ ደብረ ሊባኖስ ገዳም ደረሰችና አስቀድማ ያዘጋጀችውን ልብሰ ምንኩስና ለብሳ ከሴቶች ገዳም ገባች። ይዛው የተሰደደችው ሕፃን ግን ወንድ ስለሆነ ከደጅ ላይ አስቀምጣው ስለገባች ሕፃኑ አምርሮ ሲያለቅስ ከመነኮሳቱ አንዲቷ ሕፃኑ ሲያለቅስ ከሚያድር ብላ ወደ በዓቷ ልታስገባው ስትል የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ በገነት አስቀመጠው። ታኅሳስ 29 ቀን ተወልዶ በ3 ዓመቱ ታኅሳስ 12 ቀን ብሔረ ብፁዓን ገባ። ከዕለታት በአንደኛው ቀን ቅዱስ ሚካኤል ካለችበት በዓት አውጥቶ በክንፉ ተሸክሞ ከጣና ደሴት አደረሳት። ከዚያም ሰውነቷ ተበሳስቶ የባሕር ዓሣ መመላለሻ እስከሚሆን ድረስ እንደተተከለ አምድ ሆና ሳትወጣ ባሕሩ ውስጥ 12 ዓመት ቆማ ስትጸልይ ኖረች። ከ12 ዓመት በኋላም ጌታችን ተገልጦላት ቃል ኪዳን ሰጥቷታል። ከዚህ በኋላ ሕይወቷን በሙሉ በታላቅ ተጋድሎ ስታሳልፍ ጌታችንም ከቅድስት እናቱ ጋር ሆኖ በየጊዜው ይጎበኛት ነበር። ቅዱስ ሚካኤልንም የሁል ጊዜ ጠባቂዋ አድርጎ ሰጥቷታል። እናታችን ቅድስት ክርስቶስ ሰምራ ብሔረ ብፁዓን እየሄደች ከዚያ ከሚኖሩ ቅዱሳን ጋር እስከ 7 ቀን ድረስ ስትነጋገር ትቆይ ነበር። ሄኖክና ኤልያስ ወዳሉበት ወደ ብሔረ ሕያዋንም እየሄደች ትመለስ ነበር። ከዕለታት አንድ ቀን በጣና ማዶ ማዕቀበ እግዚእ የሚባል አንድ ሰው ነበርና መልአከ ጽልመት ወደ እርሱ ዘንድ መጥቶ ፈጣሪህን ክደ ይህን ዕፅ በሰውነትህ ብትቀብር ሞትና እርጅና አያገኝህም አለው። እርሱም ለዚህ ክፉ ሐሳቡ ፈቃደኝነቱን ስለገለጠለት መልአከ ጽልመት በሰውነቱ ውስጥ ዕፁን ቀብሮለት ሄደ። ማዕቀበ እግዚእም ከዕለታት አንድ ቀን ወደ ቅድስት ክርስቶስ ሰምራ ዘንድ መጥቶ ሰላም እልሻለሁ፣ በጸሎትሽም ተማጽኛለሁ፣ የፈጠረኝን እግዚአብሔርን እስከ መካድ ደርሼ ብዙ ኃጢአት ሰርቻለሁና አላት። ቅድስት እናታችንም በዚያ ጊዜ ፈጥና ተነስታ ወደ ቤተ ክርስቲያን ሄደችና ስለዚህ ሰው በፍጹም ሐዘን በመሆን ወደ ፈጣሪዋ አመለከተች። በዚህ ጊዜ ጌታችን መጥቶ ወዳጄ ክርስቶስ ሰምራ ሆይ፣ ለዚህ ሰው ምሕረት አይገባውም። የምገድል የማድን የምቀስፍ ይቅር የምል አምላክ እኔ እያለሁ ፈጣሪውን ክዶ በሰይጣን ምክር ተማምኗልና አላት። በዚህ ጊዜ እናታችን ቅድስት ክርስቶስ ሰምራ ጌታችንን እግሩ ስር ተደፍታ አንተ መዓትህ የራቀ ምሕረትህ የበዛ ፈጣሪ ሆይ ማርልኝ፣ ሁሉ ይቻልሃልና ስትል አጥብቃ ለመነችው። ሁሉን የፈጠረ ጌታችን ስለ አንቺ ፍቅር ምሬልሻለሁ አላት። ከዚህ በኋላ ማዕቀበ እግዚእን ጠርታ ኃጢአትህን ይቅር ብሎሃል አለችው። ከዚህ በኋላ ከራስ ጸጉሩ እስከ እግር ጥፍሩ የተቀበረውን ዕፅ ሰውነቱን ፍቃ ስታወጣለት ደሙ እንደ ቦይ ውሃ ወረደ። በዚያው ነፍሱ ከሥጋው ተለይታ ከማኅበረ ሰማዕታት ጋር አንድ ሆነች። እግዚአብሔር አምላካችን ለቅድስት ክርስቶስ ሰምራ ስድስት ክንፎችን ሰጥቷታል። በበዓለ ጥምቀት ወቅት ሙሴ፣ ኤልያስና መጥምቁ ዮሐንስ ጌታ የተጠመቀበትን የዮርዳኖስ ውሃ አምጥተው ሙሴ የቅድስት ክርስቶስ ሰምራን ቀኝ እጇን፣ ኤልያስ ግራ እጇን ይዘዋት ዮሐንስ ውሃውን በራሷ ላይ አፍስሶ አጥምቋታል። ከጌታችን ጥምቀት በኋላ በእንደዚህ አይነት መንገድ የተጠመቀ ማንም የለም። እነርሱም ጓንጉት በምትባል ገዳም ውስጥ የገዳም አስተዳዳሪ እንደምትሆን እጅግ ብዙ ተከታዮች እንደሚኖሯት ትንቢት ነገረዋት ወደ ሰማይ አድርገዋል። በነገሯት ትንቢት መሠረት ከብዙ ጊዜ በኋላ ቅዱስ ሚካኤል በስሙ የተቀረጸ ጽላት አምጥቶ ሰጣትና በዚያች በጓንጉት ደሴት ውስጥ በእርሱ ስም ቤተ ክርስቲያን እንድትሠራ ነገራት። እንዴት ይሆንልኛል ባለችውም ጊዜ እኒያ ያጠመቁሽ ቅዱሳን ከጥቂት ዓመታት በኋላ እመምኔት ትሆኛለሽ ያሉሽን ረሳሽን? ያ ጊዜ እነሆ ዛሬ ደረሰ ብሎ ነገራትና አባ ይስሐቅ የሚባል መነኩሴ ላከላትና የእሷ ልጆች ሊሆኑ ከመጡ 600 መነኮሳት ጋር በ3 ወር ውስጥ የቅዱስ ሚካኤልን ቤተ ክርስቲያን ሰርታለች። ብዙ ተከታይ መነኮሳትንም አፍርታለች። በዚህችም ጓንጉት ደሴት ቆማ ስትጸልይ እንደ ሁልጊዜው ጌታችን ተገልጦላት ሳለ አዳምን በአርአያህና በአምሳልህ ለምን ፈጠርከው? በእንጨት መስቀል ላይ ለምን ተሰቀልክ? ስለ አዳምና ስለ ልጆቹ አይደለምን? አለችው። ጌታችንም አዎ ስለ አዳምና ልጆቹ ስል ነው የተሰቀልኩት አላት። እርሷም እንግዲያውስ መሰቀል ስለ እነርሱ ከሆነ ከአቤል ጀምሮ እስከ ዛሬ የሞቱትን ከዛሬ በኋላ እስከ ዓለም ፍጻሜ ድረስ የሚሞቱትን ማራቸው ይቅርም በላቸው አለችው። ጌታችንም ወዳጄ ክርስቶስ ሰምራ ሆይ እስቲ አንቺ ራስሽ ፍረጂ በማለት በጲላጦስ ዘመን አይሁድ ያደረሱበትን እጅግ አሰቃቂ መከራዎችና የሞቱን ሁኔታ በዝርዝር ከነገራት በኋላ እንግዲህ ይህን ውለታ ዘንግተው ከክፋት የማይመለሱትን ለተንኮል የማያርፉትን ልምራቸው ወይስ ልኮንናቸው ይገባል? እስቲ አንቺ ፍረጂ አላት። እንደ ልብ ጓደኛ ብዙ ከተወያዩ በኋላ መጨረሻ ላይ ቅድስት እናታችን አቤቱ ፈጣሪዬ ፈቃድህስ ቢሆን የአዳም ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለውና ትምረው ዘንድ ለምነሃለው። የኃጥእን መመለሱን እንጂ ጥፋቱን አትወድምና የምለምን ወድጄው አይደለም።
ነገር ግን እርሱ ከተማረ በአዳም ልጆች ላይ ስቃይና ኩነኔ ሊኖር አይችልም ብዬ በመገመት ነው እንጂ አለችው። ይህንንም ባለችው ጊዜ ጌታችን በጥያቄዋ ተገርሞ ሌሎች ከአንቺ በፊት የነበሩ ከአንቺም በኋላ የሚነሱ የማያስቡትን እጅግ የሚያስደንቅ ልመና ለመንሽ ብሎ ካደነቀ በኋላ ቅዱስ ሚካኤልን ጠርቶ ሳጥናኤል እሺ ካላት ታወጣው ዘንድ ወደ ሲኦል ይዘሃት ሂድ ብሎ አዞታል። በዚያም እንደደረሰች ለዲያብሎስ ልታስታርቀው እንደመጣች ነገረችው። እርሱ ግን እንኳንስ ሊመለስላት ይቅርና እርሷንም እጇን ይዞ ወደ ሲኦል ወረወራት። በዚህ ጊዜ ይጠብቃት የነበረው መልአክ በእሳት ሰይፉ ዲያብሎስን በመቅጣት እርሷን መዞ ሲያወጣት፣ በዚህ ጊዜ በቅዱስ ሚካኤልና በእርሷም ክንፍ ተጣብቀው 10,000 ነፍሳት ሊወጡ ችለዋል። እርሷም በዚህ እጅግ ተደስታ ወደ ፈጣሪዋ ሄዳ አቤቱ ፍርድ የቀና ምሕረት የበዛ ነው እያለች ለጌትነቱ ክብር ሰግዳለች። በሌላም ጊዜ ሰይጣን የሚሸነፍባቸውን ሦስት ዋና ዋና መንገዶች ለክርስቶስ ሰምራ ነግሯታል። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ ዕለተ ሞቷን እያሰበች በጣና ባህር ውስጥ ቆማ ስታለቅስና ስትጸልይ ዲያብሎስ በሊቀ ጳጳሳት ተመስሎ እጅግ አስደናቂና ግሩም በሆነ አርአያ ወደ እርሷ መጣ። እርሷም ልትሰግድለት ወደደች። ከሐዘኗ ያረጋጋት ዘንድ ከቅዱሳን አንዱ የመጣ መስሏት ነበርና። ነገር ግን የመላእክት አለቃ ቅዱስ ሚካኤል ፈጥኖ ደረሰና ይህ ሰይጣን እንጂ ጳጳስ ወይም ከቅዱሳን አንዱ አይደለምና አትስገጂለት ብሎ ወደ ኋላዋ መለሳት። ዳግመኛም መልአኩ አሁንም እንደ ልማድሽ ሂጂና ጠይቂው ማን እንደሆነ ይነግርሻል አላት። በዚህን ጊዜ ወደ እርሱ ሄደችና እሰግድልህ ዘንድ አንተ ማነ? ስምህስ ማን ይባላል? ስትለው ጠየቀችው። ሰይጣንም የመላእክት አለቃ ቅዱስ ሚካኤል ነኝ አላት። የመላእክት አለቃ ቅዱስ ሚካኤል ከእርሷ ጋር እንዳለ አላወቀም ነበርና እርሱ በእርሷ ላይ ተንኮል ለመስራት እንደተራቀቀ ሁሉ እርሷም ነቃችበት፣ ተራቀቀችበት። ቀጥሎም እንግዲያውስ አንተ ሚካኤል ከሆንክ እስቲ ስለ ጽድቅ ነገር አስተምረኝ አለችው። በዚህም ጊዜ ሰይጣን ፈጽሞ ተደሰተ፣ ከዓላማዋ አሳስቶ በእጁ የገባችለት መስሎታልና። እንዲህም አላት፣ ለምን ሰውነትሽን ታደክሚያለሽ? ከዛሬ ጀምሮ ከዚህ ኃላፊ ዓለም ድካም ማረፍ ያስፈልግሻል። መጾምና መጸለይስ ለምን ይጠቅምሻል? በባህር ውስጥ ቆሞ መጸለይና ሰውነትን ማድከም ማን አስተማረሽ? አላት። አንተ የምትለውና መጻሕፍት የሚናገሩት የተለያየ ሆነሳ አለችው። እርሱም ማን ነው የለያየን አላት። እርሷም ካነጋገሬ የተነሳ እኔ ለየዋችሁ አለችው። እርሱም እስኪ ልዩነታችንን ንገሪኝ አላት። እርሷም መጻሕፍት የጾመ የጸለየ የለመነም ሁሉ ፍጹም ዋጋውን ያገኛል ይላሉ፣ አንተ ግን አትጹሙ አትጸልዩ ትላለህ አለችው። ይህንንም ባለችው ጊዜ በእርሷ ላይ ፈጽሞ ተቆጣ፣ እጅግም አድርጎ አስደነገጣት። ዳግመኛ መለሰችና በምን ትሸነፋለህ አለችው። አሁንም ቁጣውን አወረደባት። በሦስተኛው ጊዜ ከተቆጣ በኋላ በእነዚህ በሦስቱ ነገሮች እሸነፋለሁ ሲል መለሰላት። አንደኛ፣ ማንኛውም ሰው በዚህ ዓለም በሚኖርበት ጊዜ ነፍሱ ከሥጋው ከመለየቷ በፊት እንግዳ ተቀብሎ የሚያስተናግድ፣ ሁለተኛ፣ በራሱ ላይ ችግርና መከራ በመጣበት ጊዜ መከራውን ታግሶ የሚኖር፣ ሦስተኛ፣ ቀድሞም ከመሬት የተገኘው ነኝ፣ ኋላም ተመልሼ ወደ መሬት እገባለሁ፣ እሞታለሁ፣ እፈርሳለሁ ብሎ በማሰብ ትሕትና የሚሠራና የመሳሰሉትን ሁሉ የሚያደርግ እርሱ ፈጽሞ ያሸንፈኛል አላት። ይህንንም ከተናገረ በኋላ ክንፉን እያማታ ወደ አየር በረረ። እርሷም ከግርማው የተነሳ ፈጽማ ደነገጠች፣ በመሬትም ላይ ወደቀች። በዚያን ጊዜ ለጌትነቱ ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ መጥቶ ቅዱሳት በሚሆኑ እጆቹ ከወደቀችበት አስነሳት። ከዚያም ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪው፣ ነገር ግን ወደ ላይ ወደ ሰማይ አቅንተሽ ተመልከች አላት። ወደ ሰማይ አቅንታ በተመለከተች ጊዜ የዲያብሎስ ክንፉ በሰማይ ላይ ከጽንፍ እስከ ጽንፍ ተዘርግቶ ወይም መላ ዓለሙን ሞልቶ አየች። ቀጥሎም ጌታችን ኢየሱስ ክርስቶስ በእኔ በባሕሪ አባቴ በአብ በባሕሪ ሕይወቴ በመንፈስ ቅዱስ ያላመነ ሊያሸንፈው አይችልም አላት። ዳግመኛም ማንም ሰው ኃጢአት ቢኖርበት ወደ ቀደመ ኃጢአቱ ባለመመለስ ንስሐ ቢገባ ከወጥመዱ ያመልጣል አላት። ከዚህ በኋላ እናታችን ቅድስት ክርስቶስ ሰምራ በቁመቷ ልክ ጉድጓድ አስቆፍራ በአራቱም አቅጣጫ ከፊትና ከኋላ በግራና በቀኝ ሶስት ሶስት የተሳሉ ጦሮችን ተክላ የፍጥኝ ታስራ ስለ ዓለም ሁሉ ይልቁንም ስለ ኢትዮጵያ ልጆች ስትጸልይ ኖራለች። በምትሰግድበትም ጊዜ ጦሩ እየወጋት ከቁስሉ የተነሳ ጦሩ የወጋትና ገመዱ የከረከራት መላ ሰውነቷ እስኪሸትና እስኪተላ ድረስ ለ12 ዓመታት በጉድጓድ ውስጥ በተጋድሎ ኖራለች። ያረፈችውም በዚህ ጉድጓድ ውስጥ ቆማ ስለ ዓለሙ ስትጸልይ ነው። ጌታችንም ክብሯ ከሙሴ፣ ከአሮን፣ ከጴጥሮስ፣ ከጳውሎስ፣ ከሕፃኑ ቂርቆስ፣ ከእንጦንስ፣ ከጊዮርጊስና ከእስጢፋኖስ ጋር የተካከለ መሆኑን በማይታበል ቃሉ ነግሯታል። በዚህች ምድር ላይም 375 ዓመት ኖራ አባታችን ቅዱስ ተክለ ሃይማኖት ባረፉበት ዕለት ነሐሴ 24 ቀን በታላቅ ክብር አርፋለች። በዚህችም ዕለት ከማረፏ በፊት መድኃኔ ዓለም ክርስቶስ ቅድስት እናቱ እመቤታችን ቅድስት ድንግል ማርያምንና ሌሎች ቅዱሳንን ሁሉ አስከትሎ ወደ እናታችን ቅድስት ክርስቶስ ሰምራ ዘንድ መጥቶ ወዳጄ ክርስቶስ ሰምራ ሆይ፣ ዛሬ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም አሳርፍሽ ዘንድ መጥቻለሁ አላት። ድካምሽ ወደ ዕረፍት፣ ሐዘንሽ ወደ ደስታ ተለውጦልሻልና ሲላት፣ እርሷም አቤቱ ጌታዬ ኢየሱስ ክርስቶስ ሆይ፣ እኔ ባሪያ በፊት ባለሟልነት አግኝቼ እንደሆነ አንድ ነገር እንድናገር ፍቀድልኝ አለችው። እርሱም ትናገሪ ዘንድ ፈቅጃለሁ ሲላት፣ አቤቱ ሥጋዬ የሚያርፍበት ቦታ ወዴት እንዲሆን ታዛለህ አለችው። ጌታችንም መቃብርሽ በዚህ ደሴት ይሆናል ካላት በኋላ የሚከተለውን ቃል ኪዳን ሰጣት። በስምሽ ለተራበ ያበላ እኔ ዕለተ ዓርብ ከተቆረሰው ሥጋዬ አበላዋለሁ። በስምሽ ለተጠማ እፍኝ ውሃ ያጠጣውን እኔ በዕለተ ዓርብ ከጎኔ በፈሰሰው ደሜ አረካዋለሁ። እውነት እውነት እልሻለሁ፣ ሥጋሽ ከተቀበረበት ሄዶ መካነ መቃብርሽን የተሳለመ የእናቴ የማርያምን መካነ መቃብር እንደተሳለመ ይቆጠርለታል። ምሕረት ሊደረግለት የማይገባ ሁሉ ወደ አንቺ መጥቶ ዜና ገድልሽን ሊሰማ አይችልም። ስለሆነም ገድልሽን ለመስማት ትሩፋትሽን ለማየት ወደ አንቺ የሚመጡትን ተስፋ መንግሥተ ሰማያት እሰጣቸዋለሁ። አንቺን የሚያፈቅሩ ሁሉ የተመሰገኑ ናቸው። እውነት እውነት እልሻለሁ፣ አንቺን የወደደሽን እኔ ደግሞ ወደዋለሁ። መኖሪያሽ ከእናቴ ከድንግል ማርያም ጋር ነው። እነሆ በትረ ማርያም ብዬ ሰየምኩሽ፣ ደረጃሽን ከእርሷ ቀጥሎ ሁለተኛ አደረግኩልሽ ብሏታል። ከዚያም በፊት የቅዱሳን ገድላቸው ሲነበብ ሐሰት ነው ብለው የሚያቃልሉ ሰዎች ዕጣ ክፍላቸው ከነ አርዮስ ጋር መሆኑን ጌታችን ለክርስቶስ ሰምራ ነግሯታል። ይህም ከዕለታት በአንደኛው ቀን ቅዱስ ሚካኤል በጌታችን ፊት አቁሟት ሳለ እናታችን ክርስቶስ ሰምራ ጌታችንን አቤቱ ጌታዬ፣ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የማያምኑ ብዙ ሰዎች አሉ። እንግዲህ እንደዚህ ያሉትን ትምራቸዋለህ ወይስ አትምራቸውም? አለችው። ጌታችንም በጥቡ ልብ ሆነው ያለ ጥርጥር የሚያምኑት ወደ መንግሥቴ ይገባሉ፣ የማያምኑ ቢኖሩ ግን ክፍላቸው ከነ አርዮስና ሰባሊዮስ ጋር ነው አላት። ዳግመኛም ጌታችን በቅድስት ቤተ ክርስቲያን የሚፈተተው ሥጋና ደሙ አማናዊ ሥጋና ደሙ መሆኑን በተግባር አሳይቷታል። ይህም በመጋቢት በ27 ቀን የመድኃኔ ዓለም በዓል በሚከበርበት ዕለት ሥጋውና ደሙን ለመቀበል እናታችን ክርስቶስ ሰምራ ወደ ቤተ ክርስቲያን በገባች ጊዜ ድንቅና ረቂቅ ምስጢርን እንድታይ አድርጓታል። በዚህች ዕለት እንደ ሕጉ እንደ ሥርዓቱ ካህናት ሥርዓተ ቁርባኑን ይፈጽሙ ዘንድ ወደ ቤተ መቅደሱ ገቡ። በዚያ ወቅት ዲያቆኑ ሙቀት ያልተለየው ኅብስት በመሶበ ወርቅ ይዞ መጣ። ያቺ የወርቅ መሶብ ተለውጣ በድንግልና ያለች ብላቴና ሆነች። ኅብስቱም ሕፃን ልጅ ወደ መሆን ተለወጠ። ቄሱ ከዲያቆኑ እጅ በተቀበለው ጊዜ ሕፃኑ ኅብስት ሆነ፣ ብላቴናይቱም መሶበ ወርቅ ሆነች። ከዚህም በኋላ ቄሱ ሥርዓተ ቅዳሴውን ጀምሮ ሲቀድስ ፈኑ ጸጋ መንፈስ ቅዱስ፣ የመንፈስ ቅዱስ ጸጋህን ላክልን ከሚለው ደረሰ። በዚያን ጊዜ ቁርባኑን ወይም ኅብስቱን ያከብረው ዘንድ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። ዳግመኛም ይህ ኅብስት ተለውጦ ሕፃን ሆነ። ከዚያም ሕፃኑን ይሰዋው ዘንድ መልአኩ ለቄሱ ሰይፍ ሰጠውና ቄሱም ሕፃኑን ሰዋው። ይህንንም መለኮታዊ ምስጢር በተመለከተች ጊዜ እጅግ አደነቀች፣ ፈጽማም ደነገጠች፣ መሪር እንባንም አለቀሰች። ከዚያም ቅዱስ ሚካኤል መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ ምን ያስለቅስሻል? ነገር ግን ይህን ድንቅ ምስጢር ተመልከቺ እንጂ አላት። እርሷም እሺ በጎ ብላ ትመለከት ጀመረች። ዳግመኛም ይህ ቄሱ ሥርዓተ ቅዳሴውን በትክክል እንደሚያከናውንና ንጹሕ ካህን ለመሆኑ ትመለከቻለሽን? አላት። እርሷም አዎን አለችው። ከዚያም ቄሱ ቅዱስ ሥጋውንና ክቡር ደሙን ለሕዝቡ ያቀብል ዘንድ ወጣ።
እርሷም ቅዱስ ሥጋውንና ክቡር ደሙን ተቀበለች። በምትቀበልበትም ጊዜ በአፏ ውስጥ ሥጋው ትኩስ ሥጋ ደሙም ትኩስ ደም ሆኖ ተገኘ። እንዲሁም ከኅብስቱ አንዱ ከጻሕሉ ላይ ተነስቶ በዲያቆኑ እጅ ተይዞ ባለው የደም ጽዋ ውስጥ ገብቶ በጽዋ ውስጥ ካለው ደም ጋር ተዋህዶ ወደ መቅደስ ሲገባ አየች። ይህን ሁሉ አይታ ፈጽማ አደነቀች። ከእርሷም ጋር የነበረውን መልአክ ይህ የምመለከተው ምስጢር ምንድን ነው ብላ ጠየቀችው። የመላእክት አለቃ ቅዱስ ሚካኤልም ቀድሞ ቄሱ እንደ በግ ሲሰዋው ተመልክተሻል። የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ አሁንም እንደ ሰው ሞቶ የሚቀር እንዳይደለ በእውነት እነግርሻለሁ። በመለኮቱ ሕያው ነው እንጂ መጽሐፍ በሰውነትህ አንተ ከሙታን ጋር ትሞታለህ፣ በመለኮትህ ግን ከአብ ከመንፈስ ቅዱስ ጋር ሕያው ነህ። አንተ 3 መዓልት 3 ሌሊት በከርሰ መቃብር አደርክ። ዳሩ ግን በመለኮትህ ከአብ ከመንፈስ ቅዱስ ጋር በዙፋን ላይ ትገኛለህ ብሎ እንደተናገረ ዳግመኛም በሥጋው ቢሞት በመለኮቱ ሕያው ነው አላት። እርሷም ይህም ባላት ጊዜ ፈጽማ ተደሰተች። ከዚህም ሌላ ጌታችን አምላካችን ኢየሱስ ክርስቶስ ለቅድስት ክርስቶስ ሰምራ እጅግ አስደናቂ ምስጢራትን ፈጽሞላታል። ከእነዚህም ውስጥ ከጎኑ በፈሰሰው ደም ግንባሯ ላይ ቅዱስ ስሙን አትሞባታል። በዕለተ ዓርብ በጦር የተወጋ ጎኑንም እንድትጠባ ካደረጋት በኋላ ቶማስ የተወጋውን ጎኔን ዳሰሰ፣ አንቺ ግን ጠባሽ ብሏታል። ራሱ መድኃኔ ዓለም ክርስቶስ ሠራዒ ካህን ሆኖ ቀድሶ ሥጋ ወደሙን አቀብሏታል። በቸርነቱም የእናቱን ጡቶች እንድትጠባ ስለፈቀደላት እመቤታችን ቅድስት የሆነ ጡቷን አጥብታታለች። በመጨረሻም ጌታችን ለእናታችን ለቅድስት ክርስቶስ ሰምራ ብዙ አስደናቂ የሆኑ ቃል ኪዳኖችን ከገባላትና 10 አክሊላትን ካቀዳጃት በኋላ ቅድስት ነፍሷ ከሥጋዋ ተለይታ ቅዱሳን መላእክት በዝማሬ አሳርጓታል። ገድለ ቅድስት ክርስቶስ ሰምራ። ቅድስት ፍቅርተ ክርስቶስ። እናታችን ፍቅርተ ክርስቶስ ወይም እመ ምዑዝ በጎንደር ክፍለ ሀገር በደራ ፎገራ አንባሳሜ በሚባለው ቦታ ጌታችን በተወለደባት ቀን ታኅሳስ 29 ቀን በመልአክ አብሳሪነት ተወለደች። በተወለደችም ጊዜ በእግሯ ቆማ በማሕየዊ ቸርነት ከጨለማ ወደ ብርሃን ላወጣኸኝ ለአብ ምስጋና፣ ለወልድ ምስጋና፣ ለመንፈስ ቅዱስ ምስጋና ይገባል ብላ አመስግናለች። ከእግዚአብሔር የተላከ መነኩሴም ወደ እርሷ በመሄድ የዳዊትን መዝሙር መጻሕፍትንና የቤተ ክርስቲያንን ትምህርት በሚገባ አስተምሯታል። እርሷ በነበረችበት ዘመን ንጉሥ ሱስንዮስ ሁለት ባሕሪ የሚለውን የረከሰ የሮማውያንን ሃይማኖት ሕዝብ ሁሉ እንዲያምን በማወጁ ምክንያት በሀገራችን ከፍተኛ የሆነ የሃይማኖት ግጭት ስለተነሳና ከ8,000 በላይ ክርስቲያኖች በግፍ ተጨፍጭፈው ሲያልቁ ቅድስት ፍቅርተ ክርስቶስ ከነ አቡነ ስምዖንና ከሌሎችም ቅዱሳንና ቅዱሳት ጋር ተሰልፋ ሰማዕትነት ተቀብላ ለሃይማኖቷ ምስክር ሆናለች። ባለቤቷ ዘርአ ክርስቶስም በሰማዕትነት አርፎ 7 አክሊላት ወርደውለታል። ቅድስት እናታችን አምላኳን እስከ መጨረሻው በድንግልና ማገልገል ብትፈልግም ዕድሜዋ ከፍ ሲል ቤተሰቦቿ ዘርአ ክርስቶስ ከሚባል አገረ ገዥ ጋር በቤተ ክርስቲያን ሥርዓት በተክሊል አጋቧት። እርሷ ግን በጫጉላ ቤት ሳሉ በእኩለ ሌሊት ባሏን ወንድሜ ሆይ እግዚአብሔርን ደስ የሚያሰኘውን ነገር ድንግልናችንን እንጠብቅ አለችው። እርሱም እሺ ብሏት ይህንን ተመካክረው በጸሎት ሲተጉ አደሩ። ለእግዚአብሔርም እየተገዙ በጾም በጸሎትና በንጽሕናና ድንግልና ኖሩ። በሌሊትም ወደ ባሕር ውስጥ እየገቡ ጸሎት ያደርጉ ጀመር። በመጨረሻም እርሷ በጳጳሱ በአባ ማርቆስ እጅ ስትመነኩስ ባሏም ድንግልናውን እንደጠበቀ በሰማዕትነት አንገቱን ተሰይፎ አርፏል። እናታችን ቅድስት ፍቅርተ ክርስቶስ ሱስንዮስ በአደባባይ ሲያስገርፋቸው ሥጋቸው እየተቆራረጠ መሬት ላይ የወደቀውን የሰማዕታቱን ሥጋቸውን ሰብስባ ይህንን ለንጉሡ እጅ መንሻ ስጡልኝ ብላ ላከችለት። ይህ የሃይማኖታችን ፍሬ ነው። እኛስ እስካሁን በሃይማኖታችን አለን። አንተ ብትገለን መከራን ብታደርስብን ሃይማኖታችንን አልካድንም። ነገር ግን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ከሞት አስነሳን። ይህን የሥጋዬን ቁራጭና የእህቶቼን የደናግላንን ሥጋ ብላው፣ ደማችንንም ጠጣ፣ ሃይማኖት የከፋ ሰነፍ የረከስክነ ብላ ላከችለት። መልእክተኞችም ለንጉሡ ወስደው ሰጥተውታል። ሱስንዮስ አዋጁን እንዳወጀ ሊቀ ጳጳሱ አቡነ ስምዖንም ካህናትንና ክርስቲያን ልጆቻቸውን አነሳስተው እያስተማሩና እያጠናከሩ እያለ በጦር ተወግተው በሰማዕትነት አርፈዋል። ሊቀ ጳጳሱ አቡነ ስምዖን በሰማዕትነት ከማረፋቸው በፊት ግን እነ ቅድስት ፍቅርተ ክርስቶስን፣ ቅድስት ወለተ ጴጥሮስን፣ ቅድስት አካለ ክርስቶስን፣ ቅድስት መወተትን ወዘተ አነሳስተው ንጉሡን መክረውታል፣ ገስጸውታል። ንጉሡ ግን ሊመለስ አልቻለም። ይልቁንም ቅድስት ፍቅርተ ክርስቶስን የሃይማኖቷን ጽናት ስላየ ሥጋዋ እየተቆረሰ መሬት ላይ እስኪወድቅ ድረስ በብረት በትር አጥብቆ ያስገርፋት ጀመር። በመጨረሻ ምድር እየሰወረቻት ለመግረፍ የማይመቻቸው ቢሆን ከሌሎች ሰማዕታት ጋር አንገቷን በሰይፍ አስቆርጦታል። በዚህም ጊዜ ፍጹም ጨለማ ሆኖ ምድርም ተነዋወጠች። 8010 ቅዱሳንም በሰማዕትነት አረፉ። ቅድስት ፍቅርተ ክርስቶስን አንገቷን በሰይፍ ቢቆርጧትም ነገር ግን ቅዱስ ሚካኤል ገነትንና ሲኦልን አሳይቶ 14 ቀን በሰማያዊት ኢየሩሳሌም ከተቀመጠች በኋላ እንደገና እንደተኛ ወይም ከእንቅልፉ እንደሚነቃ ሰው ከሞት አስነስቶ ወደ ቦታዋ መለሳት። እናታችን ቅድስት ፍቅርተ ክርስቶስ ቅዱስ ሚካኤልም ከሞት ካስነሳት በኋላ መናኒ ሆና በየገዳሙና በየአድባራቱ እየሄደች ዓለምን ስትዞር ያቀናቻቸው ብዙ ገዳማት አሉ። ለምሳሌ ከተስዓቱ ቅዱሳት አንዱ በሆኑት በአባ ጉባ ተመስርታ በግራኝ ወረራ ጠፍታ የነበረችውን ራማ ኪዳነ ምሕረት አንድነት ገዳምን አቅንታ የወንድና የሴት ገዳም ብላ ስራ ሰርታለች። ምክንያቱም በገዳሟ ብዙ ወንዶችና ሴቶች መነኮሳት በጋራ አብሮ ይኖሩ የነበረ ቢሆንም የበጎ ሥራ ጠላት የሆነው ሰይጣን በማኅበረ መነኮሳቱ መካከል ሊፈጥር ያለውን ክፉ ፈተና ለእናታችን በመንፈስ ቅዱስ ኃይል ተገልጾላት በገዳሟ ውስጥ የወንዶችና የሴቶች መነኮሳት መኖሪያ የተለያየ እንዲሆን አድርጋለች። በእናታችን ፍቅርተ ክርስቶስ ገዳም ውስጥ ዱባ በብዛት ይበቅል ነበር። ከፍሬውም ብዛት የተነሳ እርሷንና ሌሎችንም ቅዱሳን ሁሉ ሌሊት ወደ ጸሎት ሲሄዱ የበሰበሰው ዱባ እንደ ጭቃ እያዳለጠ ይጥላቸውና እግራቸውንም ይውጣቸው ነበር። ያልበሰበሰውም ዱባ እንቅፋት እየሆነ ያሰናክላቸው ነበር። እናታችን ፍቅርተ ክርስቶስ ያን ዱባ በዚህ ገዳም ውስጥ ብትበቅል እንጂ ፍሬ አትስጥ ብላ አዘዘችው። ዱባውም ቃሏን አክብሮ እስካሁን ድረስ ቅጠሉ ቢንዘረፈፍም አበባው ቢያሳሳም ሐረጉ ቢጎተትም ዱባው ግን በገዳሙ ውስጥ ፈጽሞ ፍሬን አያፈራም። ከገዳሙ ውጭ ያሉ ሰዎች ግን ዱባውን ወስደው በደጃቸው እየተከሉ ፍሬውን ለምግብነት ይጠቀሙበታል። ወደ ኢየሩሳሌም በመሄድ ላይ ሳለች በመንገድ ሰውን የሚበሉ ፍጡሮች ወደሚኖሩበት አካባቢ ስትደርስ 60 የሚሆኑ አገልጋዮቿን ለመብላት ይዘው ሳር ቅጠል እንዲበሉ በማድረግ ዓይናቸውን በጉጠት በማውጣት 4 ወራት በጨለማ ቤት ውስጥ ዘጉባቸው። ሰይጣንንም ያመልኩ ነበርና ከ4 ወራት በኋላ በዓል አድርገው ለመብላት ከእሳት ውስጥ ጨመሯቸው። እነርሱ ግን ምንም አልሆኑም። ያን ጊዜም እናንተ ሰዎች ምንድናችሁ ብለው ጠየቋቸው። ቅድስት እናታችን ፍቅርተ ክርስቶስም ክርስቲያን መሆናቸውንና እነርሱ የሥላሴ ሕንፃ የሆነውን የሰውን ልጅ መብላት እንደሌለባቸው ብትመክራቸው ምን እንበላለን አሏት። እርሷም ከራማ ኪዳነ ምሕረት ስትነሳ የእህል ዘርን ለአገልጋዮቿ አስይዛ ስለነበር ከዚያ ስንዴ ወስዳ ዘራችው። ስንዴውም በአንዲት ቀን ብቻ ተዘርቶ በቅሎ ታጭዶ ደርቆ ተፈጭቶ ለምግብነት በቅቷል። ቅድስት እናታችን ቀምሳ ስታቀምሳቸው እንደ ማር እንደ ወተት የሚጣፍጥ ሆኖላቸው በደስታ ተመግበውታል። ከዚያም እንደዚህ እያደረጉ እየሰሩ እንዲበሉ አስተምራ አስጠምቃቸው 6 አብያተ ክርስቲያናትን አሰርታላቸዋለች። ወንጌልን፣ ስንክሳርን፣ ሃይማኖተ አበውን፣ ግንዘትን፣ መዝሙረ ዳዊትን፣ አርጋኖንን ሁሉ በእጇ ጽፋ አስቀምጠችላቸው። እመቤታችን ቅድስት ድንግል ማርያም ተገልጣላት በልጇ ምክንያት ስለደረሰባት ሐዘኖች አውርታታለች። የፈለገችውን እንድታደርግበት በእጇ ያለውን መስቀል ለፍቅርተ ክርስቶስ ሰጥታታለች። በዚህም መስቀል ባህር ከፍላ ደቀ መዛሙርቶቿን አሻግራለች። እናታችን የአባታችን የቅዱስ ኤዎስጣቴዎስን ገድል በማንበብና በመልአኩ ቅዱስ ሚካኤል እርዳታ ባህሩን በአጽፏ ተሻግራ ወደ ሀገረ ናግራን ሄዳለች። እንዲሁም በበትረ መስቀሏ እንደ ዘራ ብሩክ ከባህር ውስጥ የሰጠሙ የደቀ መዛሙርቶቿን መጻሕፍት ምንም ሳይሆኑ ማውጣት ችላለች። በሁሉም ሀገር እየዞረች ቅዱሳት መካናትን ትሳለም ነበር። ደብረ ዳሞ ሄዳ ሴቶች መውጣት አይችሉም ቢሏት በሐዘን ስታለቅስ ቅዱስ ሚካኤል በስውር ወስዶ አድርሷታል።
አቡነ አረጋዊም ተገልጸውላት ባርከዋታል። በዚያም ሥጋ ወደሙን ተቀብላለች። እናታችን ወደ ኢየሩሳሌምም ሄዳ ቅዱሳት መካናትን እየተሳለመች ለ7 ዓመታት ቆይታለች። ቅዱስ ሚካኤልም በአምደ ብርሃን እየመራት ተመልሳ ወደ ሀገራችን መጥታ በድጋሚ ከሱስንዮስ ጋር ተሟግታለች። ሙታንንም እያስነሳች እንዲመሰክሩለት ብታደርግም እርሱ ግን ከጥፋቱና ከክህደቱ ሊመለስ አልቻለም ነበር። የተለያዩ ተአምራትን በማድረግ መልእክቷንም በንስር አሞራ አድርጋ እየላከች ትመክረው ነበር። በአንድም ወቅት በሀገራችን የእህል መታጣት ሆነና ቅድስት እናታችን ዘውትር እንደምታደርገው የኪዳነ ምሕረትን ዝክር ልታደርግ ብላ ዝክሩን የምታደርግበት እህል አጣች። ደናግል ልጆቿንም ጠርታ ትንሽ ዱቄት እንዲያመጡላት ነግራቸው በእርሱ ጸሎት አድርጋበት ወደ ቦታው መልሱት አለቻቸው። በማግስቱም እንስራው ጋኑ ሁሉ በዱቄት ተሞልቶ አግኝተውታል። የካቲት ኪዳነ ምሕረትንም በዓል በደስታ አክብረዋል። መልአኩም ከቅድስት ሀገር ኢየሩሳሌም መልሶ ወደ ኢትዮጵያ ካመጣት በኋላ ዛሬ ገዳሟ ካለበት ቦታ ስትደርስ ከቦታዋ ላይ አምደ ብርሃን ተተክሎ በቀስተ ደመና ተከቦ አይታ ይህቺ ቦታ ምን ታምር ብላ ጠራቻት። በቦታውም ላይ በመድኃኔ ዓለም ትእዛዝ የቅድስት ኪዳነ ምሕረት ቤተ ክርስቲያን በአንዲት ቀን ብቻ ሰርታለች። ቦታዋ ዛሬም ድረስ ምን ታምር እየተባለች የምትጠራ ሲሆን ቅድስት እናታችን ፍቅርተ ክርስቶስ የሰራቻት በስሚዝ ወይም በሰንሰል እንጨት በአይጥ ሐረግ በነጠላ ማገር አድርጋ የግድግዳ ቤተ መቅደስ በአንዲት ቀን ብቻ ሰርታ በታኅሳስ 16 ቀን በዕለተ እሁድ አስቀድሳለች። ቅዱስ ሩፋኤልና ቅዱስ መሲፋኤልም በክንፋቸው አፈር ከኢየሩሳሌም አምጥተው በቦታዋ ላይ ቀላቅለውበታል። ጌታችንም ከቅድስት ድንግል ማርያም ጋር ተገልጦላት ቦታዋን ባርኮላታል። ቤተ ክርስቲያኗ እስከ ዕለተ ምጽአት ድረስ እንደማትፈርስ ጌታችን ቃል ኪዳን ገብቶላታል። ለምሳሌ በአንድ ወቅት ከባድ የእሳት ቃጠሎ ተነስቶ ጫካውን ሁሉ ሲያቃጥል ከቤተ ክርስቲያኗ ላይ ግን ለምልክት ያህል ጫፏ ላይ ያለችውን የሰጎን እንቁላል ብቻ አቃጥሎ ቤተ መቅደሷን አልፎ ሄዶ ጫካውን ሁሉ አቃጥሏል። ቤተ መቅደሷም ተሰርታ አልቃ ጌታችን በተገለጠ ጊዜ በአራቱም አቅጣጫ ለጌታችን ሰግዳለች። ዛሬም ድረስ ቤተ ክርስቲያኗ በአራቱም አቅጣጫ ሆነው ሲመለከቷት በተቃራኒው አቅጣጫ እየሰገደች ትታያለች። እናታችን በተሰጣት ቃል ኪዳን መሠረት በገዳሟም ውስጥ መርዘኛ እባብም ቢሆን ሰውን ወይም እንስሳትን ቢነድፍ መርዙ ምንም አይጎዳም። እንዲሁም ጌታችን ገዳሟን መናፍቃን ወይም ከሃዲያን እንደማይረግጧት ቃል ኪዳን ሰጥቷታል። ለምሳሌ የጣሊያን ጦር በሀገራችን የተለያዩ ገዳማትን እያጠፋ መነኮሳትን እየገደለ ከፍተኛ ጥፋት ባደረሰበት ወቅት ይህችንም ገዳም ለማጥፋትና መነኮሳቶቹንም ለመግደል መጥቶ ነበር። መነኮሳቶቹም ይህን ሰምተው ለሰማዕትነት ተዘጋጅተው ጠበቁ። ነገር ግን የጦር አዛዡና ሰራዊቱ የገዳሟን ክልል አልፈው መግባት አልቻሉም። የገዳሟ ክልል ላይ ሲደርሱ በታምራት እግራቸው ተሳስሮ መቆም መቀመጥ ሳይችሉ ቀርተዋል። የጦር አዛዡም ክርስቶስ ከዚች ገዳም አለ ብሎ 50 ጠገራ ብር ሰጥቶ ወደ መጣበት ተመልሷል። መድኃኔ ዓለም ክርስቶስ በዚች ገዳም ላይ ለቅድስት እናታችን ድንቅ ድንቅ ቃል ኪዳንን ከሰጣት በኋላ በየካቲት 29 ቀን በታላቅ ክብር አርፋለች። ቅዱስ ገድሏ ባለበት ቦታ ሁሉ አጋንንት አይቀርቡም። ባረፈች ጊዜ በሥጋዋ ላይ ታላቅ የብርሃን አምድ ተተክሎ የታየ ሲሆን እንደ ፀሐይም ከጠዋት እስከ ማታ ያበራ ነበር። በመካነ መቃብሯም ላይ እስከ 40 ቀን ድረስ ብርሃን ተተክሎ ታይቷል። ገድለ ቅድስት ፍቅርተ ክርስቶስ። ቅድስት እህተ ክርስቶስ ትውልድ ሀገሯ ሸዋ ቡልጋ ጽላልሽ ነው። ታላቅ ሰማዕት ናት። ከወለተ ጴጥሮስ ጋር በሰማዕትነት ብዙ ከተሰቃየች በኋላ ካቶሊኮች አንገቷን በሰይፍ ቆርጠውታል። ቅድስት ወለተ ክርስቶስ። ቅድስት ወለተ ክርስቶስ ትውልዷ ሰሜን ጎንደር ሲሆን ከወለተ ጴጥሮስ ጋር አብራ በመሆን ካቶሊኮችን የተቃወመች ታላቅ እናት ናት። ካቶሊኮችን በእጅጉ አሰቃይተዋቸዋል። ቅድስት ለባሲተ ክርስቶስ ሰማዕት። ስለዚህች ቅድስት እናት ብዙ የተጻፈ ባይገኝም በተጋድሎዋ እጅግ የተመሰገነች ታላቅ እናት እንደሆነች ትግራይ እንድርታ ውስጥ የሚገኘው አስደናቂ ገዳሟ ምስክር ነው። ትውልዷ ትግራይ ሲሆን በታህታይ ተንቤን እንድርታ ውስጥ በሚገኘው ገዳሟ ውስጥ አስደናቂ ጸበል አላት። ቅድስት ዓመተ ክርስቶስ ተሐራሚት ሀገሯ ልዩ ስሙ ተጉለት ሲሆን በተጋድሎዋ በእጅጉ ትታወቃለች። መጽሐፍ ተሐራሚት ገዳማዊት ይላታል። ለ38 ቀናት ቆማ የጸለየች ሲሆን በበረሃ ውስጥ በተሰነጠቀ አለት ውስጥ 38 ዓመት ብቻዋን ማንም ሳያያት የኖረች ታላቅ እናት ናት። አንድ ቀን አባ ዳንኤል የሚባሉ ጻድቅ በበረሃ ብቻቸውን በሌሊት ሲጓዙ በተራራው ላይ ለጸሎት እንደቆመች አዩአት። ወንድ መስላቸውም ከዚህ ታላቅ አባት በረከትን ተቀብዬ ልምጣ ብለው ወደ ተራራው ሲወጡ አምልጣቸው ወደ ተሰነጠቀው አለት ዘላ ገባች። አባ ዳንኤልም የእግዚአብሔር ሰው ሆይ በረከትህን እንድቀበል እማልድሃለሁ እያሉ እጅግ አብዝተው ሲማጸኑ አባቴ ይቅርታ አድርግልኝ እኔ አልወጣም የሚል መልስ ተሰጣቸው። ለምን እንደሆነ ሲጠይቁም እኔ ሴት ነኝ ራቁቴንም ስለሆንኩ ነው አለቻቸው። አጽፋቸውን ከጣሉላት በኋላ ወጣችና በጋራ ጸሎት አደረጉ። አባ ዳንኤልም ይህን የተሰነጠቀ አለት እንዴት እንዳገኘችውና በዚህም ውስጥ ምን ያህል ጊዜ እንደኖረች ጠየቋት። እርሷም እንዲህ ብላ ታሪኳን ነገረቻቸው። ድንግልናዬን ጠብቄ በቅድስና በኢየሩሳሌም እኖር ነበር። በጌታችን በኢየሱስ ክርስቶስ መቃብርም ላይ ከጸለይኩ በኋላ ወደ በረሃ ሄድኩ። እስከ ኤርትራ ባህርም ድረስ ደረስኩ። ከዚያም ወደዚህ በረሃ ወጥቼ ይህን የተሰነጠቀ አለት አገኘውና ይህ እግዚአብሔር ያዘጋጀልኝ መኖሪያዬ እንደሆነ አውቄ በዚህ መኖር ጀመርኩ። እነሆ በዚህ በረሃ ውስጥ ስኖር 38 ዓመት ሆነኝ። ያለ አንተም ሰው አይቼ አላውቅም። ልብሴም ከላይ ላይ አለቀ። ነገር ግን ይህ ቦታ ልብስ መከለያ ሆነኝ እያለች ታሪኳን ለአባ ዳንኤል በዝርዝር ነገረቻቸው። አባ ዳንኤልም ወደ ገዳማቸው ተመልሰው ለአበምኔቱና ለመነኮሳቱ ሁሉ ታሪኳን በመንገር ልብስ ይዘውላት ተመልሰው ቢመጡ አጧት። ከጥቂት ቀናትም በኋላ አረጋውያንን አገኟቸውና አንዲት ሴት ከበረሃው አርፋ እንዳገኙ ነገሯቸው። ጸጉሯም ስጋዋን እንደሸፈነውና አንስተው እንደቀበሯት ነገሯቸው። የዚህችም ታላቅ ጻድቅ እናት ዕረፍቷ ግንቦት 28 ነው። በሀገራችን በስሟ የተጠራ አንድ ገዳም አላት። ቅድስት አመተ ክርስቶስ። ይህችም ቅድስት ከቆስጥንጥንያ አገር የተገኘች ታላቅ እናት ናት። ከአገሪቱ የንጉሥ መሳፍንቶች ውስጥ አንዱን አግብታ ስትኖር ባሏ ሞተባት። ከጥቂት ቀን በኋላ ከመንግሥት ታላላቆች ውስጥ አንዱ ሊያገባት በፈለገ ጊዜ ጽኑ ደዌ አለብኝና ትንሽ ጠብቀኝ ብላው በማግስቱ ንብረቷን ሁሉ ለድሆች መጽውታ ሁለት አገልጋዮቿን ይዛ በሌሊት ወጥታ ሄደች። ከኮረብታ በታች በሚገኝ በአንድ ዋሻ ውስጥ ገብታ በዚያ 11 ዓመት በታላቅ ተጋድሎ ኖረች። ምግቧንም አዕዋፋት የእጽዋትን ፍሬ ያመጡላት፣ እርሱን ከአገልጋዮቿ ጋር ትመገብ ነበር። በንጉሥ ቆስጠንጢኖስ ዘመን አንዱ መኮንን ግብር ሊሰበስብ ወደ ምስራቅ አቅጣጫ ሄዶ ወደ አንድ ገዳም ደረሰ። መነኮሳቱም በፍቅር ተቀብለው አስገቡት። ከነርሱ ጋር ሆኖ ሳለ ወፎች የዛፍ ፍሬዎችን ከነቅርንጫፉ እየቆረጡ ይዘው ሲበሩ አይቶ ይህ ነገር ምን እንደሆነ መነኮሳቱን ጠየቃቸው። መነኮሳቱም ወፎቹ እንዲህ ሲያደርጉ 11 ዓመታቸው መሆኑንና እነርሱም ለምን እንደሆነ እንደማያውቁ ነገሩት። መኮንኑም ምናልባት በተራራው ውስጥ ለሚኖር ለአንድ ጻድቅ እየወሰዱት እንደሆነ ግምቱን ሲነግራቸው በመሃል አንድ ቁራ መጥቶ የዛፉን ፍሬ ቆርጦ ሲሄድ አዩት። ከአበመኔቱም ጋር ሆነው ተከትለውት የሚገባበትን አዩ። በቦታውም ደርሰው ድንጋይ ሲጥሉ ከውስጥ ድምፅ ሰሙ። ከወዴት እንደሆኑ ሲጠይቋቸው እኛን ለማየት ከፈለጋችሁ ራቁታችንን ስለሆን ሦስት ልብሶችን ጣሉልን አሏቸው። ልብሳቸውንም ከጣሉላቸው በኋላ ጭንቅ በሆነች መንገድ ተጉዘው ወደ ውስጥ ገብተው ሴቶቹን እጅ ነሷቸው። አበመኔቱም ቅድስት አመተ ክርስቶስን እናቴና እመቤቴ ሆይ ከወዴት ነሽ? ወደዚህ ሳመጣጥሽ እንዴት ነው? ብለው ጠየቋት። እርሷም ስራዋን ከመጀመሪያው እስከ መጨረሻው ነገረቻቸው። አበመኔቱም እናቴ ሆይ የምትፈቅጂ ከሆነ ከገዳም ምግብ እናምጣላችሁና ከእናንተ ጋር አብረን በአንድነት እንመገብ አሏት። እርሷም ወደዚህ ከመጣን ቅዱስ ቁርባንን አልተቀበልንምና የክርስቶስን ሥጋና ደም አምጥቶ እንዲያቀብለን ቄስ እዘዝልን አለቻቸው። እርሳቸውም ቄስ አዘዙላትና የለመነችው ተፈጽሞላት ሥጋ ወደሙን ተቀበሉ። በማግስቱም አመተ ክርስቶስ ረጅም ጸሎትን ከጸለየች በኋላ አረፈች። ሁለቱ አገልጋዮቿም ወዲያው ተከታትለው አረፉ። የእነዚህም ቅዱሳን ዕረፍታቸው የካቲት 8 ቀን ነው። ስንክሳር ዘወርኀ የካቲት። አወ ክርስቶስ። አወ ክርስቶስ የተባለው ይህ ጻድቅ ሚስት አግብቶ ከኖረ በኋላ ሁለቱም በቅድስና ሆነው በአንድነት ይተጉ ነበር። እንግዶች በመቀበል ምጽዋትን በመስጠት በመጾም በመጸለይ ኖሩ። በሌሊትም ማቅ ለብሰው ለየብቻቸው ይተኙ ነበር። ቀን በጎችን እየጠበቀ ይውላል። እርሷም ለእንግዶች የሚሆን ምግብ ስታዘጋጅ ትውላለች። እርሱ ከበግ ጥበቃ ውሎ ወደ ቤት ሲገባ የእንግዶችን እግር ያጥብ ነበር። ፍጹማን የሆኑ መነኮሳትም በበዓታቸው ሆነው የጽድቅ ሥራቸው እንዴት እንደሆነ ይገለጥላቸው ዘንድ ወደ እግዚአብሔር ጸለዩ። በዚህም ጊዜ የተጋድሎ ጊዜያችሁ ገና ከአበ ክርስቶስና ከባለቤቱ ተጋድሎ ጋር አልደረሰም የሚል ቃል ከሰማይ መጣላቸው። እነዚያም መነኮሳት ሄደው የአበ ክርስቶስንና የባለቤቱን ሥራ መረመሩ። እነርሱም በጭንቅ በግዳጅ ሥራቸውን ገለጡላቸው። መነኮሳቱም እያደነቁ ወደ በዓታቸው ተመለሱ። እነዚህም ቅዱሳን በእንዲህ ያለ ተጋድሎ ኖረው ሐምሌ 21 በሰላም አርፈዋል። ስንክሳር ዘወርኀ ሐምሌ። አባ ገብረ ክርስቶስ። ይህም ቅዱስ በእመቤታችን ቤተ ክርስቲያን ግቢ ውስጥ ያለችውን የደረቀችውን የወይራ ዛፍ በበዓላት ቀናት ስትለመልምና ስታፈራ ከበዓሉም በኋላ መልሳ ስትደርቅ በግልጽ ያዩት ታላቅ አባት ናቸው። በሀገራችን ቅድስት ኢትዮጵያ ላይ በሐሰት ራሱን ጳጳስ አድርጎ የነበረ ቆሪል የሚባለውን ሐሰተኛ ሰው በጸሎታቸው በክፉ አሟሟት እንዲሞት አድርገውታል። ይህም የሆነው እንዲህ ነው። ቆሪል በሐሰት ራሱን ጳጳስ አደረገና ለግብፁ ንጉሥ ብዙ ወርቅና ገንዘብ በመላክ በኢትዮጵያ አገር የጵጵስና ሹመት እንዲሾመኝና የሹመት ደብዳቤ እንዲልክልኝ ሊቀ ጳጳሳት አባ ገብረ ክርስቶስን እዘዘው፣ እኔም እጅ መንሻህን በየዓመቱ ብዙ ወርቅ እልክልሃለሁ አለው። ንጉሡም ሊቀ ጳጳሱን አባ ገብረ ክርስቶስን ጠርቶ ቆሪልን ባለበት በኢትዮጵያ እንዲሾመውና የሹመት ደብዳቤ እንዲልክለት አዘዘው። አባ ገብረ ክርስቶስም እርሱ ወደዚህ ሳይቀርብ ይህ ሊሆን አይገባም ብለው ለንጉሡ መለሱለት። ንጉሡም እንዳዘዝኩ አድርግ በማለት ሲያዙት አባታችን ኤጲስቆጶሳቱን ሁሉ ሰብስበው ንጉሡ ያዘዘውን ከነገሯቸው በኋላ ከሐሰተኛ ቆሪል ተንኮል ያድናቸው ዘንድ በአንድነት ወደ ጌታችን በመጸለይ ማለዱ። በዚያም ወራት ቆሪል ተነስቶ ብዙ ወርቅ ይዞ ከኢትዮጵያ አገር ሸሽቶ ዳህላክ ደረሰ። የዳህላክ ንጉሥም ይዞ ወርቁንና ገንዘቡን ሁሉ ወረሰው። እርሱንም አስሮ ወደ ግብፅ አገር ላከው። የግብፁ ንጉሥም 6 ወር ካሰረው በኋላ ራሱን በሰይፍ ቆረጠው። እግዚአብሔርም የሊቀ ጳጳሳት የቅዱስ ገብረ ክርስቶስን ጸሎት ሰምቷልና ይህም ቅዱስ ለአባቶች ሊቃነ ጳጳሳት 66ኛ ሆነው በቅዱስ ማርቆስ ወንበር 30 ዓመት ካገለገሉ በኋላ ታኅሳስ 14 ቀን በሰላም አርፈዋል። የታኅሳስ ወር ስንክሳር። አቡነ መዝራዕተ ክርስቶስ። አባቱ ለባሴ ክርስቶስ የአጼ ፋሲል የቅርብ ወዳጅ የነበረ የጦር አዛዥ ደጃዝማች ሲሆን እናቱ ሚላንያ ትባላለች። ጻድቁ ታኅሳስ 29 ቀን በጎንደር ተወለዱ። ወቅቱ አጼ ሱስንዮስ የረከሰች የሮም ካቶሊክ እምነትን ተቀብሎ የሀገራችንን ክርስቲያኖች በሰማዕትነት የሚገድልበት ዘመን ስለነበር እናቱ ይዛው ፎገራ ወረዳ ቆራጣ ወለተ ጴጥሮስ ገዳም ገባች። በዚያም ሕፃን ልጇን ክርስትና የሚያስነሳላት ካህን አጥታ ስታለቅስ ደገኛው አባት አባ ስነ ክርስቶስ በስውር መጥተው አጠመቁትና ስሙን መዝራዕተ ክርስቶስ አሉት። የመዝራዕተ ክርስቶስ እናት ብዙም ሳትቆይ ስለሞተች በዚያው የምትኖር መነኮሲት የሆነች አያቱ አሳደገችው። እንደ ሀገሩም ባህል ፈረስ ግልቢያና ጦር ውርወራ እየተማረ ከፎገራ ልጆች ጋር አደገ። አያቱም ወላጅ እናቱ ትመስለው ነበር። አንድ ቀን አብሮት የሚጫወተው ልጅ ወላጆቹ ሲያወሩ የሰማውን ወስዶ ለመዝራዕተ ክርስቶስ እናቱ እንዳልሆነች ነገረው። እርሱም በሰማው ነገር ደንግጦ አያቱን ስለ እውነቱ ጠይቆ ተረዳ። ከዚህም በኋላ ደጃዝማች አባቱ ወደ አጼ ፋሲል ቤተ መንግሥት ወሰደው። መዝራዕተ ክርስቶስ መልከ መልካም ስለነበር ንጉሡ አጼ ፋሲል በወጣቱ ደምግባት ደስ ተሰኝቶ ድምፁን አሰምቶ ለዚህ ልጅ ሴት ልጄን እድርለታለሁ ሲል ለመኳንንቱ ሁሉ ተናገረ። መዝራዕተ ክርስቶስ ግን በልቡ መንኩሶ ስለመኖር የወሰነው በቤተ መንግሥት ይህን የሰማ ዕለት ነበር። ከዚህም በኋላ መዝራዕተ ክርስቶስ ምን ማድረግ እንዳለበት ሲያስብ ቆይቶ ወደ አንዱ ገዳም ጠፍቶ በመሄድ በምንኩስና ለመኖር ወሰነ። አንድ ቀን አባቱን ተከትሎ ግምጃ ቤት ማርያም ወደምትባለው ቤተ ክርስቲያን ሄዶ ሳለ አጣኙን አባት ባህታዊ አባ ቴዎድሮስን አባቴ ከዛሬ ጀምሮ በምንኩስና ለመኖር ወስኛለሁና መርቀህ ላከኝ አለው። ባህታዊውም አንተ ገና ልጅ ነህ ቢለው የሚቀበለው አልሆነም። በመጨረሻም መርቆ አሰናበተው። ወዲያውም ጻድቁ በሌሊት ከጎንደር ከተማ ጠፍቶ ወደ ሰሜን አርማጭሆ ቆላ ሄደ። በዚያም በያዕቆብ ግሙድ ስም በተገደመው ገዳም ገብቶ ከአባ ስነ ክርስቶስ ጋር ተገናኘ። ያመነኩሰውም ዘንድ ለመነው። አባ ስነ ክርስቶስ ማንነቱን ከጠየቀ በኋላ አንተ ገና ልጅ ስለሆንክ የምንኩስናን ቀንበር መሸከም አይቻልህም በማለት ወደ አባቱ እንዲመለስ መከረው። በሌላም በኩል ከንጉሡና ከመሳፍንቱ ጋር ለመጣላት ፈርቶ ነበር። መዝራዕተ ክርስቶስ ግን እያለቀሰ የአንተ አምላክ ጽናት ይሆነኛልና አመንኩሰኝ በማለት ለመነው። እርሱም ተግባር ቤት በረድነት እያገለገለ እንዲቆይ የአመክሮ ጊዜ ሰጠው። መዝራዕተ ክርስቶስም አባቱ ጭፍሮቹን ልኮ እንደገና ወደ ዓለም እንዳይወስደው ፈርቶ ቶሎ እንዲያመነኩሱት ታመምኩ ብሎ ተኛ። መነኮሳቱም ሳይመነኩስ ቢሞት ኩነኔ ይሆንብናል ብለው አበመኔቱን ለምነው አመነኮሱት። ከመነኮሰ በኋላ በሳምንቱ አባቱ ልጁ ያለበትን ገዳም አውቆ ታናሽ ወንድሙን ከጭፍሮቹ ጋር በመላክ ለአባ ስነ ክርስቶስ ልጄ መዝራዕተ ክርስቶስ አንተ ዘንድ እንዳለ ሰምቻለሁና ከመመንኮሱ በፊት በአስቸኳይ እንድትልክልኝ ብሎ መልእክት ላከበት። አባ ስነ ክርስቶስም ለመጡት ጭፍሮች መዝራዕተ ክርስቶስ እንደመነኮሰ ነገሯቸው። ጭፍሮቹም ከአባ ጋር ብዙ ስለተጨቃጨቁ መዝራዕተ ክርስቶስ ከእነርሱ ጋር ለመሄድ ተስማማ። ከእነርሱም ጋር ሳለ ከጭፍሮቹ አንዱና መሪያቸው የሆነውን ሰውም ተሳልሜ ልምጣ ጋቢህን ስጠኝ ብሎ ወደ ቤተ ክርስቲያን ገብቶ በምስራቅ ባለው በር ወጥቶ ጠፍቶ አርማጭሆ ጫካ ውስጥ ገብቶ ጠፋ። አጎቱና ጭፍሮቹም ፈልገው ቢያጡት ተስፋ ቆርጠው ተመለሱ። ከዚህም በኋላ አቡነ መዝራዕተ ክርስቶስ ወደ አንገረብ ወንዝ ሄዶ በዚያ ከርኩሳን መናፍስት ጋር እየተዋጋ በተጋድሎ በጾም ጸሎት ተወስኖ ኖረ። ተመልሶ ወደ ገዳም ቢመጣ አባቱና ዘመዶቹ እንደማያስቀምጡት ስላወቀ አባ ስነ ክርስቶስን አስፈቅዶ ወደ ላይ አርማጭሆ ደብረ ሙጅና አባ አብሳዲ ገባሬ ተአምር ገዳም ሄደ። በዚያም 7 ዓመት በተጋድሎ ከኖረ በኋላ ወደ ዋልድባ ገዳም ሄደ። በዚያም ስዕለ ማርያምን በጎኑ ታቅፎ ሲያዝን ለብዙ መናንያን የተሰወረችው ደብረ ሲና የተባለችው በዋልድባ የምትገኝ ቅድስት ቦታ ተገለጠችለት። በደብረ ሲና ተራራ ላይ ወጥቶ 40 ቀንና 40 ሌሊት ሱባኤ ያዘ። በዋልድባ 11 ዓመት እንደተቀመጠ የታዘዘ መልአክ መጥቶ በዚህ ገዳም የምትኖርበት ጊዜ አልቋልና ውጣ ብሎ አዘዘው። ከዚያም ከዋልድባ ወጥቶ ወደ ሰሜን ተራራ ሄዶ ከቅዱስ ያሬድ ገዳም ተባርኮ ወደ ትግራይ ገራአልታ ሄደ። ቀጥሎም ወደ ጉንዳጉንዲ ማርያም ገዳም ገብቶ በተጋድሎ መኖር እንደጀመረ አንድ የበቃ ባሕታዊ መጥቶ ክፍልህ በዚህ ገዳም አይደለምና ወደ ሌላ ገዳም ሂድ አለው። ወደ መጠራ መቃብረ ጻድቃን ዘንድ ሄዶ አጽመ ቅዱሳንን ሲያጥን ይህ ገዳም ክፍልህ አይደለም የሚል ድምፅ ከሰማይ መጣለት። ተነስቶም ወደ ደብረ ቢዘን ሲጓዝ ሌሎች መነኮሳትን አገኘና በመረብ ወንዝ ሸለቆ ውስጥ ብዙ መናንያን እንዳሉ ሲነግሩት በሌላ አቅጣጫ ወደ መረብ ወንዝ አቀና። በዚያም ሸንፋ በተባለ ቦታ ገዳም ሰርቶ ሲቀመጥ መንፈሰ እግዚአብሔር የጠራቸው 12 መነኮሳት መጥተው አርድእት ሆኑለት። እነርሱም በወባ በሽታ ታመው ስላረፉ አቡነ መዝራዕተ ክርስቶስ ወንድሞቼን አጥቼ በዚህ መኖር ለእኔ አይገባኝም፣ ክፍሌ አይደለም ብሎ ወጥቶ ወደ ትግራይ ሄደ። አድዋ ወራጃ ይሃ አቡነ አፍጼ ገዳም ከተሳለመ በኋላ ገዳሙን ከከበቡት ተራሮች መካከል በአንደኛው ማየዱር ወደሚባለው ተራራ ወጥቶ አዲስ ገዳም መሰረተ። ታቦተ ማርያምን አስገብቶ ሲኖር ከየአቅጣጫው መናንያን መነኮሳት ወደ እርሱ መጡ። አቡነ መዝራዕተ ክርስቶስም እስከ 93 ዓመቱ ገዳሙን በአበምኔትነት እያስተዳደረ በታላቅ ተጋድሎ ከኖረ በኋላ ግንቦት 29 ቀን ከዚህ ዓለም ድካም አረፈ። ማይዱር በተባለው ገዳሙ ራሱ በሰራት በእመቤታችን ቤተ ክርስቲያን ውስጥ የተቀበረ ሲሆን ገዳሙም እስከ ዛሬ ድረስ እንዳ አቡነ መዝራዕተ ክርስቶስ እየተባለ ይጠራል። ጻድቁ ንጉሥ ቅዱስ ይምርሃነ ክርስቶስ ንግሥናን ከክህነት ጋር አስተባብሮ በመያዝ 40 ዓመት ሙሉ ሰማያዊ ህብስትና ጽዋ ከሰማይ እየወረደለት የቀደሰው ጻድቁ ንጉሥ ቅዱስ ይምርሃነ ክርስቶስ ሕዝቡንም የሚባርክበት መስቀል ከሰማይ የወረደለት ሲሆን ቤተ መቅደሱንም በባሕር ላይ እንዲሠራ ራሱ ጌታችን በቃሉ ከነ አሰራሩ ጭምር አስረድቶታል። ከላስታ ወይም ከዛጉዌ ነገሥታት መካከል ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላና ቅዱስ ነአኩቶ ለአብ እነዚህ አራቱ ነገሥታት እንደ መልከ ጼዴቅ ክህነትን ከንግስና ቅድስናን ከንጽሕና ጋር አንድ አድርገው በመያዝ እግዚአብሔርንም ሰውንም በቅድስና አገልግለው አልፈዋል። በንግስናቸው ሀገርን በመልካም ሥራና በቅድስና ከማስተዳደራቸው በተጨማሪ ቅዱሳን ጻድቃን ሆነው እግዚአብሔርን በብዙ ድካም በመልካም ተጋድሏቸው ያገለገሉና አገልግሎታቸውም ሆነ ቅድስናቸው በእግዚአብሔር ዘንድ የተመሰከረላቸው ቅዱሳን ናቸው። ከእነርሱም ውስጥ ሞትን ሳያይ እንደ ሄኖክና ኤልያስ የተሰወረ አለ። ከእነርሱም ውስጥ በባሕር ላይ ቤተ መቅደሱን ያነጸ አለ። ከእነርሱም ውስጥ የታዘዘ መልአክ መጥቶ ወደ ሰማይ ነጥቆ ወስዶት የቤተ መቅደሶቹን አሰራር ራሱ ጌታችን በቃሉ ያስረዳው አለ።
ከእነርሱም ውስጥ በክህነቱ ሲቀድስ 40 ዓመት ሙሉ ቅዱስ ቁርባኑን መላእክት ከሰማይ ያመጡለት የነበረ አለ። እነዚህ ቅዱሳን ነገሥታት ገድላቸውና ትሩፋታቸው፣ ምግባር ሃይማኖታቸው እጅግ ድንቅ ነው። የእነዚህ ቅዱሳን ነገሥታቱን የዘር ሐረጋቸው ከሰለሞን ዘር ሲያያዝ የመጣ ነው። ከ10ኛው እስከ 13ኛው መቶ ክፍለ ዘመን 920 እስከ 1253 ዓ.ም ገደማ በላስታ ቡግና ምድር የነገሱ የላስታ ቡግና ተወላጅ የሆኑ የኢትዮጵያ ቅዱሳን ነገሥታት የንግስናቸው መጠሪያ የዛጉዌ ስርወ መንግሥት ወይም የላስታ መንግሥት በመባል ይታወቃል። ከዛጉዌ ነገሥታት ውስጥ የመጀመሪያው ንጉሥ መራ ተክለ ሃይማኖት የአጼ ድልናኦድን ልጅ መሶበ ወርቅን አግብቶ አራት ልጆችን ወልዷል። ሦስቱ ወንዶች ጠንጠውድም፣ ግርማ ስዩምና ዣን ስዩም ይባላሉ። ጠንጠውድም ገብረ መስቀልን ወለደ። ግርማ ስዩም ቅዱስ ይምርሃነ ክርስቶስን ወለደ። ዣን ስዩም ደግሞ ቅዱስ ገብረ ማርያምንና ቅዱስ ላሊበላን ወለደ። ገብረ መስቀልም ጣራው ክፍት ሆኖ ዝናብ የማያስገባውን ገዳም የመሰረቱትን የመቄቱን ታላቅ አባት አቡነ አሮንን ወለደ። ቅዱስ ገብረ ማርያምም ደግሞ ቅዱስ ነአኩቶ ለአብን ወለደ። ቅዱስ ይምርሃነ ክርስቶስ በቅድስት አገር ኢየሩሳሌም ሳለ መልአኩ ቅዱስ ሩፋኤል ከጠንጠውድም በኋላ የምትነግሰው አንተ ነህ በማለት ከነገረው በኋላ በመንገዱ ሁሉ እየተራዳው ወደ ኢትዮጵያ ይዞት መጥቷል። ቤተ መቅደስ ገብቶ ሲቀድስ መላእክት ሰማያዊ ህብስትና ጽዋ አምጥተው እየሰጡት እርሱም ለሕዝቡ ሁሉ ያቆርባቸው ነበር። ሕዝቡን የሚባርክበትም መስቀል ከሰማይ ነው የወረደለት። ዛሬም ድረስ በገዳም ውስጥ አለ። በዓል ሲሆን ካህናት አባቶች እያወጡ ሕዝበ ክርስቲያኑን ይባርኩበታል። ጌታችን ለይምርሃነ ክርስቶስ በአካል ተገልጦለት እስከ ዕለተ ምጽአት ድረስ እንደማይፈርስ ቃል ኪዳን የሰጠውንና አሁን በላስታ ላሊበላ ያለውን ቤተ መቅደሱን በባህር ላይ እንዲሠራ ነግሮት በኋላም በቦታው ላይ እጅግ አስደናቂ ቃል ኪዳን ሰጥቶታል። ቅዱስ ይምርሃነ ክርስቶስ ግንቦት 19 ቀን ሲወለድ እንደነ አቡነ ተክለ ሃይማኖትና እንደነ አቡነ ዜና ማርቆስ ወደ ምስራቅ ዞሮ አምላኩን ያመሰገነ ሲሆን ቤቱን በብርሃን ተሞልቶ ታይቶ አዋላጆቹን ሁሉ አስገርሟል። እርሱ ገና ሳይወለድ በፊት አጎቱ ጠንጠውድም በንግስና ላይ ሳለ ከአንተ በኋላ የሚነግሰው ይምርሃነ ክርስቶስ የሚባል ሰው ነው ተብሎ ሲነገረው እንዲህ የሚባል ሰው በቤተ መንግሥቴ አለን በማለት ቢጠይቅም እንደ ነቢዩ ኤርምያስ ከእናቱ ማኅፀን ጀምሮ የተመረጠ ሕፃን እንደሚወለድ ነግረውታል። 40 ዓመት የነገሰው ጠንጠውድም ቀድሞ በትንቢት እንደተነገረው ይምርሃነ ክርስቶስ የሚባል የወንድሙ ልጅ መወለዱን ሲሰማ የወንድሜን ልጅ አየው ዘንድ አምጡልኝ ብሎ ላከ። ባየውም ጊዜ ደምግባቱ እጅግ የሚያምር ስለነበር ይህስ መንግሥቴን ይውረስ፣ በእውነት ልጄ ነው ብሎ ባረከው። ሆኖም ከእርሱ ጋር 8 ቀን ተቀምጦ በወለዳቸው ልጆች መካከል በተመለከተው ጊዜ በልቡ ሰይጣን አደረበትና በቅናት ሆኖ እርሱ ነግሶ ልጆቼ ወታደሮች ሊሆኑ ነው በማለት ይገድለው ዘንድ አሰበ። ሆኖም ግን ለጊዜው ምንም አያውቅም። ወደፊቱም የንግስና ምስጢር እንዳያውቅ ወደ እናቱና አባቱ ዘንድ መልሰው። በዚያ ከብት ሲያግድ ያድጋል እንጂ ሥርዓተ ንግስናን አያውቅም በማለት ስለተመከረ ወደ እናቱ ላከው። በኋላም በጥበብና በብልሃት አስተዋይ ሆኖ ማደጉን በሰማ ጊዜ ሊገድለው አሽከሮቹን ላከ። እናቱም ለተላኩት አሽከሮች ምግብ አቅርባ፣ እርሷ ግን ነገሩን እንዲገልጽላት እግዚአብሔርን በስውር አልቅሳ ስትለምን የንጉሡ ተንኮል ስለተገለጠላት ልጇን ደበቀችው። በስውርም ወስዳ ከጳጳሱ ዘንድ ዲቁና እንዲቀበል ካደረገች በኋላ ልጄ ሆይ አጎትህ ሊገድልህ ይፈልግሃልና በፊቴ ከሚገድልህ ርቀህ ብትሄድ ይሻልሃል፣ ያዕቆብን ከኤሳው የጠበቀ አንተንም ይጠብቅ ብላ ሸኘችው። ንጉሡ አጎቱም ይምርሃነ ክርስቶስን ፈልጎ ላገኘልኝ የመንግሥቴን እኩሌታ እሰጠዋለሁ ብሎ ቢያውጅም ይምርሃነ ክርስቶስ ግን ወደ ኢየሩሳሌም ተሰደደ። በዚያም የሌዋውያን ወገን የምትሆን ቅድስት ሕዝባን አግብቶ ቅስናም ተቀብሎ ሥጋዊውንና መንፈሳዊውን ጥበብ ተምሮ ካጠናቀቀ በኋላ ወንጌልን እየሰበከ በተአምራቱም ሕመምተኞችን እየፈወሰ እግዚአብሔርን እያገለገለ ኖረ። እግዚአብሔርም አጎቱ ንጉሥ መሞቱንና በንጉሡም ዙፋን እርሱ እንደሚነግስ ነግሮት በመልአኩ በቅዱስ ሩፋኤል መሪነት ወደ ኢትዮጵያ ተመልሶ መጥቶ በላስታ ወረዳ ሳይ ወይም ዛሬ ሸጎላ ማርያም ከምትባል ሀገር ደርሶ በዚያ ወንጌልን እያስተማረ ድውያንን እየፈወሰ ተቀመጠ። ትምህርቱንና ተአምራቱን ያዩ የአካባቢው ሰዎች ነፃነትና ፍቅር የሚገኝብህ የእግዚአብሔር ሰው ሆይ፣ እኛ ሰላማዊ ብርሃናዊ ብለን ስም አወጣንልህ፣ ያንተ ግን ስምህ ማን ይባላል ንገረን አሉት። እርሱም ስሜ ይምርሃነ ክርስቶስ ነው ባላቸው ሰዓት ሕዝቡ ሁሉ በሹክሹክታ ይምርሃነ ክርስቶስ የሚባል ሲነግስ ሃይማኖት ይቀናል፣ ፍርድ ይስተካከላል፣ በዘመኑም የሮም ሰዎች ለኢትዮጵያ ይገዛሉ ሲሉ አባቶቻችን ሰምተናል አሉ። ከጠንጠውድም ሞት በኋላ ማንም እንዳልነገሰ ሲያረጋግጡ የማን ልጅ እንደሆነ እንዲነግራቸው በእግዚአብሔር ስም ለመኑትና የጠንጠውድም የታናሽ ወንድምና የዣን ስዩም ታላቅ ወንድም የሆነው የግርማ ስዩም ልጅ ነኝ አላቸው። እነርሱም የተነገረው ትንቢት ደርሷልና ሳንዘገይ እናንግሰው ብለው ሥርዓተ መንግሥቱን ፈጽመው በዙፋኑ ላይ አስቀመጡት። ለቅዱስ ይምርሃነ ክርስቶስ ቅዱስ መስቀልና ሰማያዊ ኅብስት ከሰማይ ይወርድለት ነበር። ቅዱስ ይምርሃነ ክርስቶስ በትረ መንግሥቱን ከያዘ በኋላ ሁሉም ሰው እንደ ወንጌሉ ቃል በአንድ ለአንድ ጋብቻ ብቻ ተወስኖ እንዲኖር በግዛቱ ሁሉ አወጀ። እግዚአብሔርም የሚመሰገንበት ቤት መስራት አሰበና የተፈቀደለትን ቦታ እስኪያገኝ ድረስ ዛዚያ በምትባል ልዩ በሆነች ስፍራ ድንኳን ተክሎ እንደ ሙሴ እግዚአብሔርን ማገልገል ጀመረ። ኦሪት ዘጸአት ምዕራፍ 33 ከቁጥር 7። ሰኔ 21 ቀንም ቀድሶ ሕዝቡን ከማቁረቡ በፊት ኅብስቱንና ጽዋውን የእግዚአብሔር መልአክ ሕዝቡን ከሚባርክበት ሰማያዊ መስቀል ጋር ከሰማይ አምጥቶለታል። በዚህ አይነት ሁኔታ ሕዝቡን ከሰማይ በወረደለት መስቀል እየባረከና ሰማያዊውን ኅብስትና ጽዋ እያቆረበ ለ22 ዓመት በድንኳን ውስጥ ኖሯል። ዛሬም ድረስ ያንን ሰማያዊ መስቀል በቤተ መቅደሱ የሚያገለግሉት ካህናት አባቶች ቤተ መቅደሱን ለመሳለም የሚመጣውን ሕዝበ ክርስቲያን በበዓል ቀን ይባርኩበታል። ለቅዱስ ይምርሃነ ክርስቶስ ጌታችን ተገልጦለት ቤተ መቅደሱን በባሕር ላይ እንዲሠራ ነግሮታል። ቅዱስ ይምርሃነ ክርስቶስ ሰማያዊ ኅብስትና ጽዋ እየወረደለት ለ22 ዓመት በድንኳን ውስጥ ካገለገለ በኋላ ጌታችን ኢየሱስ ክርስቶስ በክብር ተገልጦለት እንዲህ አለው፦ ወዳጄ ይምርሃነ ክርስቶስ፣ ይህን ስፍራ ወይም ዛዚያን ልቀቅ። ከእንግዲህ ወዲህ በዚህ ቦታ ሰማያዊ ኅብስትና ሰማያዊ ጽዋ አይወርድልህም። ወደማሳይህ ቦታ ተነስተህ ሂድ። በዚያም እስከ ዕረፍት ቀን ድረስ ሰማያዊ ኅብስትና ሰማያዊ ጽዋ ይወርድልሃል። ይህን ዓለም ለማሳለፍ እስከምመጣበት እስከ ዕለተ ምጽአት ድረስ የእኔ ጌትነት የአንተም የቅድስና ሕይወት የሚነገርበት የሥጋ የዕረፍት ቦታ የሚሆንበት ለምትሠራው መቅደስ ክዳን የሚሆን ሳር የማያስፈልግ ሰፊ ዋሻ አለ። በዚያ ቤተ መቅደሴን ሥራ። እኔም በምትሠራው ቤተ መቅደስ ከአንተ ጋር ለዘላለም ቃል ኪዳኔን አቆማለሁ። በምታንጸው ቤተ መቅደስ ውስጥ አቤቱ የይምርሃነ ክርስቶስ አምላክ ሆይ፣ ስለ ወዳጅህ ስለ ቅዱስ ይምርሃነ ክርስቶስ ብለህ ይቅር በለኝ እያለ አባታችን ሆይ የሚለውን ጸሎት የሚጸልይ ዕለቱን እንደተጠመቀ አደርገዋለሁ። ነገ ማለዳ ተነስተህ ወግረሲን ወደሚባለው የዕረፍት ቦታ ወደሚሆን ዋሻ ሕዝብህን አስከትለህ ሂድ። በዚያም ቤተ መቅደሴን ሥራ ብሎ ጌታችን ቃል ኪዳን ከሰጠው በኋላ ሰላምታ ሰጥቶት በክብር ወደ ሰማይ አረገ። ቁጥራቸው ከ5000 በላይ የሆኑ የሮምና የግብፅ ጳጳሳት የቅዱስ ይምርሃነ ክርስቶስን በረከት ሊቀበሉ መጥተዋል። የእግዚአብሔር ጌትነትና የይምርሃነ ክርስቶስ የቅድስና ሕይወት በዓለም ሁሉ መሰማት ጀመረና የሮም ሰዎች ወደ እርሱ መጥተው 55 ውድ መስቀሎችን በስጦታ ገበሩለት። እግዚአብሔር በእርሱ ላይ የሚያደርገውን ተአምርና ቅድስናውን የሰሙ ቁጥራቸው 5740 የሆኑ የግብፅና የሮም ጳጳሳትና ኤጲስቆጶሳት፣ ቀሳውስትና ዲያቆናት እንዲሁም መነኮሳት ቅዱስ ይምርሃነ ክርስቶስ የሚወርድለትን ሰማያዊ ኅብስትና ሰማያዊ ጽዋ በእጁ ለመቀበልና በመስቀሉ ለመባረክ መጡ። የግብፁ ሊቀ ጳጳስ ቅዱስ አትናቴዎስም ከዚህ ቅዱስ የእግዚአብሔር አገልጋይ እጅ በረከትን መቀበል እሻለሁ ብሎ ወደ ኢትዮጵያ መጥቶ ከቅዱስ ይምርሃነ ክርስቶስ ጋር ተገናኝቶ ሁለቱም በረከትን አንዳቸው ካንዳቸው ተቀብለዋል። ቅዱስ ይምርሃነ ክርስቶስም ወደ እርሱ ለመጡት 5740 ደጋግ ጳጳሳትና ኤጲስቆጶሳት፣ ቀሳውስትና ዲያቆናት እንዲሁ መነኮሳት ሁሉ ቀድሶ ሰማያዊውን ሥጋ ወደሙን አቀብሏቸዋል። እነርሱም ሰማያዊውን ሥጋ ወደሙን ከተቀበሉ በኋላ ይህን ባየንበትና በቀመስንበት ሌላ አናይም አንቀምስም ብለው የተወሰኑት ወደ ሌሎች የሀገራችን ገዳም የሄዱ ሲሆን ብዙዎቹ ደግሞ ከጻድቁ ንጉሥ ጋር አብረው በዚያው አርፈው ተቀብረዋል። ዛሬም ድረስ የእነዚህ ቅዱሳን አጽም ቤተ መቅደሱ ካለበት ጀርባ በኩል በሚገኘው ትልቅ ዋሻ ውስጥ በክብር ተቀምጦ ይገኛል። የቅዱሳኑ በረከት በሁላችን ላይ ይደርብን። ምንጭ መዝገበ ቅዱሳን። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።